ልጆች ሲሞቱ እናንተ መቀበሪያ ቦታ አይቀበርም የምትሉን ከሆነ የትኛው ክርስቲያን ነው ልጁ ሞቶበት ድሎት አድርጎ ያበላችሁ፣ ከትፎ ያበላችሁ ማን ነው? ነው ትበላላችሁ እንደዛ። ቁርጡቢ volume 2 85ኛው page ላይ የክርስቲያንን ስጋ መብላት ይቻላል ስላላችሁ እንደዛ እያሰባችሁ ነው። ነው እሱ በጦርነት ላይ ጫናው ሲበዛብህ ወደኋላ ታፈገፍግና ምሽግ ውስጥ ገብተህ ምሽግህን የመከላከል ስራ እንደምትሰራው ማለት ነው። ሙስሊሞች እንደዛ አይነት እንትን ውስጥ ገብተዋል። በጣም desperate መሆናቸው የተነሳ የማፈግፈግ ስራ ውስጥ ገብተዋል ማለት ነው። ያንን የማፈግፈግ ስራ ደግሞ እየተጠቀሙበት ያለው በምንድን ነው? እሱ በአረብኛ ነው። በአረብኛ ነገር ነው እየተጠቀሙበት ያለው። ይሄንኛውን እንደማያዋጣቸው እናሳያቸዋለን ማለት ነው። በአረብኛ የሚደበቁ ከሆነ ሌላ option አለን እኛ። ሰውን የአረብኛ አላውቅም፣ እስልምና ምን ያደርግልኛል? እስልምና የአረቦች ነው።
እሺ ሰላም ሰላም።
Officially በአንዴ officially የታወቁ ተርጓሚዎችን የቁርአንና ሐዲስ ተርጓሚዎችን አንቀበልም ብሎ እኔ ደግሞ mock የሚያደርግ ሙስሊም ካለ ለምንድን ነው እኔ የእሱን ትርጓሜ የምቀበለው? እሱ አረብኛ አንብቦ ሲተረጉምልኝ ማን ነውና ነው የእሱን ትርጓሜ የምቀበለው? እኔ ማመጣው መረጃ ትክክል ካልሆነ የእሱ አረብኛ ትክክል ለምን ይሆናል? እሱ የሚተረጉመው የእኔ ትክክል ላለመሆኑ ማስረጃ ማምጣት ያለበት ሌላ ትርጉም አምጥቶ ነው እንጂ እሱ ተርጉሞ አይደለም። Unless ምን ማምጣት አለበት? International የሆነ እሱም ወይንም ደግሞ በዓለም ላይ የታወቀበት ወይንም በሀገር ውስጥም የትርጉም ስልጣን እንደዛ እንዳለው፣ የቋንቋ ትርጉም ስልጣን እንዳለው ማስረጃ ማምጣት መቻል አለበት። የእሱን ትርጓሜ የምንቀበልበት ምክንያት አይኖርም ማለት ነው። ሊቃውንቶቹ ተስማምተው ከተረጎሙት ውጭ የእሱን ትርጓሜ የምንቀበል የሆነች አጤርራ ነገር ይዞ እዛ የተቀባችን ነገር ይዞ አይ እንደዚህ ነው ብሎ በራሱ የሚተረጉመውን ማን ነውና ነው እሱ የምንቀበለው? ማንኛው መብት ሰጠው? የትኛው መስጊድ ነው ያንን ስልጣን የሰጠው? ማን ስልጣን ሰጠው? እሱንስ የኔ አለመቻል ሌላ ነገር ሊሆን ይችላል። የእሱ ተርጓሚ የመሆን ስልጣን ደግሞ ማን ሰጠው? ከዚህ ጋር በተያያዘ በራሱ አረብኛ ራሱ እኛን ይመለከተናል ወይ? እስልምና ራሱ እኛን ይመለከታል ወይ? አይመለከተንም። ከቋንቋ ጨዋታ ውስጥ ከገባን እኛ ደግሞ argument ኡን ከፍ አድርገ ነው እስልምና የአረቦች ነው፣ እኛን የሚመለከት ቋንቋ አይደለም በሚል እንዘጋዋለን ማለት ነው። ጭዌው እዛው ይቆማል ማለት ነው። እስልምና እኛ የሚመለከት ሃይማኖት ሳይሆን የአረቦች መሆኑን in detail ዛሬ እናሳያችኋለን። ከቋንቋ አንጻር፣ ነብዩ አንጻር፣ ለውሐል መህፉዝ ላይ የተጻፈው ሁሉንም በትነን እናሳያችሁና እስልምና ለመካና በዙሪያ ላሉ ሰዎች የተሰጠ መጽሐፍ እንጂ ወይም ሃይማኖት እንጂ እኛ የሚመለከት እንዳልሆነ እንሄድበታለን። ከዛ ጋር በተያያዘ ደግሞ የሚያስከትላቸውን በእነሱ ላይ የሚያመጣውን ማይወጡትን እንትኖች እናሳያችኋለን ማለት ነው። ቅድሚያ I think ኢብራሂም ነው ቀድሞ የገባው። ኢብራሂም እንኳን ደህና መጣ። ኢብራሂም መማር ከሆነ ለመማር የተቀመጣችሁ ካላችሁ ይቻላል። ለመመለስ የመጣችሁ ካላችሁ ትቀጥላላችሁ ከአሁን ጀምሮ ማለት ነው። ቃሲም፣ ቃሲም ይሰማል? ቃሲም? Okay። አልሐምዱሊላህ።
እሺ ሰላም፣ እንዴት ናቸው?
አድርጋ አንዴ ኩን ፈየኩን mute አርግ፣ mute አርግ። አልሐምዱሊላህ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አቤት።
መልካም። ቁርአን በለውሐል መህፉዝ ላይ የተጻፈ ነው ብለህ ታምናለህ?
አይሰማም።
ቁርአን በጥብቁ ሰሌዳ ላይ የተጻፈ ነው ብለህ ታምናለህ?
እንዴት እንዴት?
ቁርአን።
እሺ።
ከላም አላህ ነው አይደለ? ቁርአን
እ እ እ እኛ ያላህ ቃል ነው ብለን ቃለ መሐላ ሳይሆን ያላህ ቃል ነው ብለን
ቁርአን ከላም አላህ ያ ያላህ ቃል ማለት ምን ማለት ነው?
ያላህ ቃል ለነቢይ የተሰጠ መልእክት ማለት ነው። አንተ አሁን እዚህ ጋር የምታስተምረው ምንድን ነው?
Okay፣ ለነቢይ ከመሰጠቱ በፊት ያ ቃል በጥብቁ ሰሌዳ ላይ ተጽፏል አልተጻፈም? ቃሲም አንድ mute አድርግ።
ተጽፏል።
በምንድን ነው የተጻፈው?
ራሱን የቻለ ነገር አለው።
እኮ እሱን እንድታስረዳን ነው።
መጽሐፍ ቅዱስ መጽሐፍ ቅዱስ በምንድን ነው የተጻፈው?
ሰማይና ምድር ከመፈጠሩ
መጽሐፍ ቅዱስ በምንድን ነው የተጻፈው?
አልሐምዱሊላህ
እሺ።
የእኛና የእናንተ እንደዛ አይገናኝም። እኛ ጥብቁ ሰሌዳ የሚባል አለ፣ ከእንትን ከሰማይ በላይ እዛ ላይ ተጽፎ ተቀምጧል የሚል መጽሐፍ የለንም እኛ። So መጽሐፍ ቅዱስ ውስጥ አትግባ። እንደዛ አይነት claim ባላደረግነው ላይ አትጠይቀን ማለት እና ምድር ፍጥረት ከመፈጠሩ በፊት ያለ ቃል ፍጡር ያልሆነው ተጽፏል። በምንድን ነው የተጻፈው? በምን ቋንቋ?
ምኑ ነው የተጻፈው?
በጥብቁ ሰሌዳ ላይ እንድትጻፍ አታውቅም?
ጥብቅ ሰሌዳ ምንድን ነው? እኔ አልገባኝም እሱ ነገር።
Okay፣ እሺ ላውርድልህ topic ኡን። ቁርአን በምንድን ነው የተጻፈው?
በአረብኛ ቃል።
ስለዚህ አረብኛ ከሆነ እኔን አይመለከትም። እኔ አማርኛ ነው የምናገረው።
ማን ነው ያለው?
ምክንያቱም ቁርአን ለአረቦች የተላከ መጽሐፍ ስለሆነ።
መጽሐፍ ቅዱስ በምን ቋንቋ ነው የወረደው?
እኛ የወረደ መጽሐፍ የለንም። ወረደ የሚባል ነገር የለም እኛ ጋር።
ለእኛ ግን አለን። እናንተ ኢየሱስ ክርስቶስን መጽሐፍ
እኮ ያ የወረደ ለአንተ የለም። ቆይ አልሐምዱሊላህ በአማርኛ የወረደ መጽሐፍ አለ?
የለኝም።
ስለዚህ ለእኛ አለን ብለህ ለምን ታወራለህ?
ግን
አንተ በሌለህ ላይ።
ሙስሊም ነኛ አልሐምዱሊላህ።
ሙስሊም ነኝ ብለህ የአረቦች ገረድ ሆንክ እንጂ ሙስሊም ማኑን አለ። ምክንያቱም ለአረቦች የወረደ መጽሐፍ ነው እያልኩ ነው።
አንተን ክርስቲያን ሁን አለህ ማን ነው?
አረብኛ ደግሞ አንተ
አንተን ክርስቲያን ሁን አለህ ማን ነው?
ቆይ ቆይ እኔ አሳያለሁ። እኛ ለእኛን አንተ አረቦችን እንድትከተል ወይንም ቆይ
የአንተን ብቻ ሳይሆን የኔንም አሳያለሁ እንጂ እንደማመጥና እናውራ።
እሺ ታሳየኛለህ። አንዴ ክፈትልኝ ክርስቲያን።
Okay እሺ።
ልጅ ግን ኢብራሂም የሚባለው ነው የሚያወራው ወይስ ድምፁ ያኛው ልጅ ይመስላል? ድምፁ ያ ያሳቀን ልጅ የሰደበ እሱን ይመስላል። Maybe.
አይደለም አላወኩትም። ችግር የለውም ማንኛውም ቢሆን።
Okay እሺ፣ አንድ ጊዜ ይቅርታ።
እኔ የምልህ
Okay፣ ይህ ማን ሱራ 14 ሱራ 43 ነው የከፈትከው?
ሱራ 41 ቁጥር 3።
ይሄ ራስ የፈጠርከው application ሊሆን ይችላል እኮ።
41 እሺ
ትክክለኛ ቃል መማር ትፈልጋለህ እንዴ?
አንብብ። የተብራሩና look አንቀጾቹ የተብራሩ የሆነ መጽሐፍ ነው አለ። አረብኛ ቁርአን ሲሆን ለሚያውቁ ህዝቦች ነው አለ። አንተ አረብኛ ታውቃለህ?
አውቃለሁ።
አንብብና ይህንን ተርጉምልን። አንብበው።
እዚህ ጋር ቆይ፣ አልሐምዱሊላህ አንድ ቆይ፣ አረብኛና ቁርአን ይለያያል brother።
የትኛው?
ቃሲም mute ቆይ፣ አረብኛውን ቆይ ቀጥል።
በትክክል።
አልሐምዱሊላህ።
ምን ልቀጥል?
አንብበውና ይህንን ፈስረው በአረብኛ ያለውን።
ምን አደርግልሃል? አንተ አሁን ውስጥ ሊያምን አይደለም እያወቅህ ደግሞ ስለጠመምክ ምንም ማድረግ እኮ አይቻልም። አሁን አንደኛ አንተ መከራከር ሳይሆን አንተ ውስጥ እያወቀ ይጠማል።
አትከራከረኝ፣ አንብብ።
ምክንያቱም እውነቱን ታውቃለህ።
አንብብ። አንብብ። አንብብ።
ደግሞ ላለመቀበል እንደዚያ አላነብልህም።
Okay፣ mute አድርግና አታልቅስ። በቃ mute አድርግና ያው እንዲህ ናቸው እስልምና። አስረዳ ሲባል እኔ አላነበውም። ሃይማኖቱን ከፈራኸው፣ ካላነበብከው፣ ካልመሰከርከው የአረቦች ገረድ ለመሆን እንደነሱ ገረድ ሆነህ ትቀራታለህ ማለት ነው።
እኔ ፈርቼ አይደለም። ፋራው አንተ ነህ።
አንብብ እሺ፣
አንተ ግልጽ እስቲ አንተ እስቲ ጎበዝ ከሆንክ አንተ እውነት እውቀት ፈላጊ ከሆንክ ጠጋ በልና አውራ እስቲ።
አንብበው፣
በርቀት እንደዚህ ሚዲያ ላይ አይደለም መለፍለፍ።
አንብበው። ውረድ፣ ውረድ።
አንተ ዝም ብለህ
አንታገሳችሁም ካሁን በኋላ መመለስ የሚችል ብቻ ይግባ። እየየ ልትሉ አይደለም። ለሙስሊሞች የሚያምኑላቸው የሆኑ ኡስታዞች ናቸው። እዛ ውሸት ቁጭ ብለው የሚግቷቸው ኡስታዞች፣ እዚህ ላሉት ኮተት የሆኑ ተከታዮቻቸው የሆኑ አካላቶች እንደ ጣዖት የያዟቸው ኡስታዞች የሚባሉ አሉ። እነ መልስ ካወቅ የምትከተለውን እምነት አታውቅም። ታላወቅ የምታውቀውን ያህል አስረድተህ ውጣ። እከሌ የሚባለው ኡስታዝ እኮ መልስ አለው። አንተ አታውቅም። አንተ ገነት ምገባው ገሃነም ምገባው በሱ ጭንቅላት ነው። ራስን ቻልና ቁም። Okay ቃሲም እንኳን ደህና መጣ።
እንኳን ደህና ቆይህ። አንተ ቆይህ አልቆይህ ምንም አያገባኝም፣ ግን ማለት ነው
Topic ኡ ላይ ጥያቄ ልጠይቅህ። ወደ ጥያቄው ቅድሚያ ቁርአን በአረብኛ ነው የወረደው አይደለ?
እኔም ልጠይቅ በአረብኛ አይደለም።
ቁርአን በአረብኛ ነው የወረደው።
ቁርአን ራሱን የቻለ እንትን ነው፣ መጽሐፍ ነው።
ምን?
በአረብኛ አረብኛ ቋንቋው ነው እንጂ አረብኛ ቋንቋ ነው እንጂ በቃ እንትና እንደምናወራው አማርኛ ነው እንጂ እንደምናወራው ቋንቋ ነው እንጂ ቁርአን የራሱን የቻለ እንትን አለው።
ምን
ግዕዝ ግዕዝ ለአንተ በምንኛ ነው የተሰጠው?
ምን አለው?
ግዕዝኛና አማርኛ አንድ ነው?
አይደለም።
እኮ በቃ እንደዛው ልክ እንደዛ ብለው።
ቁርአን በምንድን ነው የወረደው ነው ያልኩህ እኔ።
ራሱን የቻለ እንትን ነው።
ምን?
መጽሐፍ ነው። የአላህ ቃል ማለት ነው።
እኮ መጽሐፍ
የአላህ ቃል ነው።
መጽሐፍ መሆኑን መቼ አይደለም አልኩኝ። አላህ የሚናገርበት የአላህ ብቸኛ ቋንቋው በምንድን ነው? በምንድን ነው የወረደው? ቀጥል ቃሲም። ሶላት በአረብኛ በአማርኛ እንትን ማለት ትችላለህ እ ቃሲም ሶላት ላይ ዱዓ ስታደርግ በአማርኛ ማለት ትችላለህ? Okay ቃሲም ይሰማል አለ? እሰማለሁ እኔ ክርስቲያን።
እና ቃሲምን እሱ የሚያውቀው ነገር ስለሌለ ወደ ኑራ ወይም ኢብራሂም።
እስልምና የአረቦች ባህል ማስፋፊያ ነው። ቋንቋቸውን ባህላቸውን ማስፋፊያ ሃይማኖት ነው። ለዛ ነው እዚህ ያሉ ኡስታዞች
ኔትወርክ ይዞኝ ነው። ቆይ አንዴ።
ስትጠየቅ እኮ እየመለስክ አይደለም። ቁርአን ከአረብኛ ውጭ
እችላለሁ። በፈለግከው ድሮግምልሃለሁ።
Okay ቁርአን በምንድን ነው የወረደው አልኩህ። ለማን በማን በምን ቋንቋ ነው የወረደው? ለማንና በምን ቋንቋ ነው የወረደው ቁርአን? መልስ የለም።
ስትጠይቀው አይመልስም። አንተ ደግሞ ስታስረዳ interrupt ያደርጋል። ከዚህ Idiot.
Yeah mute አድርግና ተማር። እሺ ኑረዲን ቀጥል።
እኔ ልመልስልህ ይሰማል?
Yeah ትሰማለህ። ትንሽ ድምፅን ከፍ ለማድረግ ሞክር፣ ብዙም አይሰማም።
እሺ፣ የምጠይቀውን ጥያቄ ሰምቼ ያለሁ ከታች ሆኜም እስኪ ጠይቀኝ።
ቁርአን ለማን በምን ቋንቋ ነው የወረደው?
ቁርአን የወረደ ነቢዩላህ መሐመድ ላይ ነው የወረደው። ያኔ በልብ ላይ ነው የወረደ። ከዛ በኋላ
አልጠየቅኩም። እሱን አልጠየቅኩም።
ወይ ነገር ሁሉንም
ማለይ ቆይ ቆይ፣ ማለይ እና ምኑ ላይ ነው የወረደው ብዬ ብጠይቅህ እንደዛ አይነት ምላሽ ትሰጠኛለህ። የጠየቅኩህ ግን ምንድን ነው ቁርአን look ለማን ስል ሰዎቹን የሚያካትት ከዛስ?
እየሄድኩ እየሄድኩ
ቆይ ቆይ፣ በምን ቋንቋ?
ቋንቋ አረብኛው ነው።
Okay፣ አረብኛ ነው።
ያኔ አረብኛ የሆነ ምን እንደሆነ ታውቃለህ? ያኔ የወረደ ሰዎች አረብኛ ቋንቋ ተናጋሪዎች ነበሩ። ከዛ በኋላ በየቋንቋው ተተርጉመዋል።
ሰዎች በዛን ሰዓት አረብኛ ቋንቋ ብቻ ነበር የሚናገሩት።
ነቢዩላህ መሐመድ ባልደረባ የሆኑት ቁርአኑን የጻፉት እነዛ አረቦች ነበሩ፣ አረብኛ ተናጋሪዎች ነበሩ። ከዛ በኋላ ወደ
የወረደው ስለዚህ ቆይ፣ የወረደው ስለዚህ ለአረቦቹ ነው ማለት ነው።
ተርጉመዋል። ኧረ እንዲህ ለአረቦች ከወረደ በኋላ ለሁሉም ተደርሷል። አሁን ክርስትና
አንተና ያዳረስከው። ቆይ ቆይ።
መጽሐፍ ቅዱስ መጀመሪያ የተጻፈ በምንድን ነው?
ቆይ።
በዕብራይስጥ ነው አይደል?
ቆይ፣ ምክንያቱም
የሆነ
12:2ን አንድ ያውጣልኝ ክርስቲያን።
ስንት ነው?
Okay፣ ቀጥል አንብቦ። ምን ይላል? እኛ ታውቁ ዘንድ አረብኛ ቁርአን ሲሆን በእርግጥ አወረድነው ይላል። እኔ አረብኛ አላቅም። ኢትዮጵያ ውስጥ ያሉ millions የሚቆጠሩ ሰዎች አረብኛ አያውቁም። የወረደው አረብኛ ለሚያውቁ ነው ይለናል።
አንተ ግዕዝኛና ዕብራይስጥኛ ታውቃለህ?
ምክንያቱም የኔ ይተረጎማል፣ የአንተ ይተርጎም ተብለሃል።
ያው ተተርጉሞ አይደል እንደ አማርኛ እያነበብካለሁ።
ሲጀመር በዚህ ቋንቋ ብቻ ወረደ የሚል የለማ። የኔ ደግሞ
No፣ በዚህ ቋንቋ መጀመሪያ እና የኢየሱስ ክርስቶስም ተከታዮችም መጽሐፍ ቅዱስ የጻፉትም መጀመሪያ ዕብራይስጥም ሌላ ቋንቋው ነበረ። ከዛ በኋላ ወደ አማርኛ ተተርጉሞ መጥቷል። እኛም ደግሞ መጀመሪያ አረብኛ ነበረ።
ችግር የለውም።
ከዛ በኋላ
ልዩነቱን ልስታ። ቆይ፣ ልዩነቱን ልስጥ። የእኛዎቹ እንዲያስተምሩ በተለያየ ቋንቋ ልሳን ተሰጥቷቸዋል፣ የተለያየ ቋንቋ እንዲናገሩ። ያንተ ግን አረብኛ ነብይ አማርኛ ይናገር ነበር? ነብይ እንግሊዘኛ እየተናገረ ያስተምር ነበር? ነብይ አርማይክ ሄዶ እንደዛ ያስተምር ነበር? ግሪኮችን ያስተምር ነበር?
ነቢዩ መሐመድ እኮ ከዛ ከተወለዱት ሀገር አልወጡም እኮ፣ እዛው ነው ያስተማሩት። ከዛ በኋላ ሰሃቦች በተለያዩ ሀገራት ሄዶ አስተምረዋል።
Okay፣ ቋንቋ ተሰጥቷቸው ያኔ ተርጉመው ነበረ በተለያየ ቋንቋ።
ከዛ በኋላ ተናጋሪዎች እየተረጎሙ
ለምሳሌ ሳባ ጥራልኝ። ማንኛው ሳባ
ሳባ
ከአረብኛ ውጪ? ቆይ፣ ከአረብኛ ውጪ ሌላ ቋንቋ ያስተማሩ እስቲ ጥራልኝ።
ተተርጉሞ ነው አማርኛ የሆነ።
እኮ ጥራልኝ፣ ጥራልኝ። የትኛው ሳባ እስቲ ከአራቱ ካሊፋዎች ውስጥ እስቲ ማንኛው ለምሳሌ?
ዑመር።
ዑመር የት ሄዶ እስቲ ከአረብኛ ውጪ ቁርአንን ተርጉሞ እንትን ያለበትን አሳየኝ እስቲ።
ከዛ በኋላ ተርጉሟል እያልኩ እኮ ነው።
የተረጎመላቸውን ቁርአን አሳየኝ።
በአረብኛ ብቻ አስተምሯል ሳይሆን ከዛ በኋላ በአረብኛ
አሳየኝ፣ አሳየ። ማስረጃ፣ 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 ማስረጃ። በአረብኛ ነው በአረብኛ ነው፣ ከአረብኛ ውጭ አይደለም።
እዚህ እያየህ አይደል እንደ አንተ አረብኛውን እያነበብክ ያለ አማርኛ በተተርጉሞ አይደል እያነበብክ ያለው?
የማ የተተረጎመው ትናንትና ሳዲቅና ሳኒ ናቸው የተረጎሙት ትናንትና።
እንደዛው
ይህንን ትናንት ነው። ይሄ ራሱ ትክክል አለም እያልን ነው። ምክንያቱም 14:4ን ክፈትልኝ አንዴ አንብበው።
አማኞቹ እኔ ድምጼ ቀስ ይላል። አንብበኝ እዚህ ጋር ድምጽ ብዙም አይሰማም።
ከመልእክተኛ ማናቸውንም፣ ልብ በል፣ ከመልእክተኛ ማንኛውንም አንድም ሳይቀር ማለት ነው። ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም። ሙሐመድ ለእኔ ወገን ነው አይደለም። አረብኛ የኔ ቋንቋ ነው አይደለም። ከመልእክተኛ የተላከው ለእያንዳንዱ ምንድን ነው ይላል? በገዛ ወገናቸው ያብራራላቸው እንጂ ሌላ አንድም አላክንም ይላል።
ከዛ በኋላ ተተርጉመዋል። መጀመሪያ የጀመረው
ስለመተርጎም አይደለም የጠየቅኩ። እኔ ስለመተርጎም አይደለም የጠየቅኩ። ሙሐመድ የተላከው ለማን ሊያብራራ ነው? እኛ የሚመለከት ሳይሆን ለወገኖቹ በዛ ቋንቋ፣ በምን? በአረብኛ ለነሱ አረብ ላሉት ሊያብራራ እንጂ ለእኛ አይደለም።
ሙሐመድ እኮ የተላከ ለዓለም ነው ይላል እኮ። ለዓለም ስለተላከ በዓለም ቋንቋ ሁሉ
ለዓለም አንጻራዊ ነው። ለዓለም አንጻራዊ ነው።
ምክንያቱም ለዓለም የሚለው ቃል ለተለያዩ ሰዎች ውሏል። ለምሳሌ ለኢሳ ውሏል፣ ለእስማኤል ውሏል፣ ለእስራኤል ሰዎች በዓለም ላይ ያበለጥናችሁ ለዓለም ላክናችሁ ተብለው ተነግሮላቸዋል። አንጻራዊ ነው ዓለም የሚለው ቃል የገባው በቁርአን ውስጥ። ዓለም ሲል ሙሐመድ በዛ ዙሪያ ላሉት፣ መካ ላሉት እነሱን እንደ ዓለም ቆጥሮ ነው እንጂ በዓለም ከሆነ እነኛዎቹ አስቀድሞ በዓለም ላይ ያበለጥናችሁ፣ አላቅናችሁ፣ ተአምርም አደረግናችሁ ተብሎ ተነግሮላቸዋል። ስለዚህ ዓለም የሚለው ቃል በራሱ በአረብኛ ውስጥ ዓለሚን የሚለው አንጻራዊነት የገባ እንጂ absolutely የሆነ ሁሉንም universe ን የሚያካትት ምናምን እንደዛ ነገር አይደለም።
ዓለም ማለት ምንድን ነው በአማርኛ?
ስለዚህ ያው ልብ በል፣ ቁርአኑ የወረደው ለማን ነው ይላል? በመካ ዙሪያ ያለው የሚለውን አውጣው። በመካ ዙሪያ ያሉትን ሊያስፈራራ፣ በመካና በአቅራቢያው ያሉትን በምን? በአረብኛ ቋንቋ በገዛ ወገኖቹ፣ ለገዛ ወገኖቹ። እኔ በመካ ዙሪያ አይደለሁም ያለሁት፣ አንድ በል፣ በመካ ዙሪያ አይደለሁም ያለሁት። ሁለተኛ ሙሐመድ ወገኔ አይደለም፣ እሱ አረብ ነው፣ እኔ አፍሪካዊ ነኝ። እ?
አንተ አሁን መጀመሪያ እና ክርስቲያን ሆነ እንትን ስትከተል መጀመሪያ አማርኛ ተናግራ ነው እና ክርስትና የተቀበልከው?
ምኑን?
ክርስትና የተቀበልከው መጀመሪያው ነው አማርኛ አውቀ ነው እና በአማርኛ መጽሐፍ ቅዱስ ተጽፎ ሲሰጥ ነው ክርስትና የተቀበልከው?
እና በማላውቀው በአረብኛ ተጽፎ ተሰጥቶኝ ነው ክርስትናን ያወቅኩት።
መጀመሪያውኑ መጽሐፍ ቅዱስ የተጻፈ በአረበኛ በአማርኛ?
እኛ የእኛና የእናንተ ይለያያል እኮ አልኩህ እኮ። የእኛዎቹ ልንገርህ፣ መምህራኖቹ ቆይ አዳምጥ አዳምጥ፣ የእኛን አዳምጥ፣ የእናንተና የእኛ ይለያያል አልኩህ። በዚህ ቋንቋ ተብሎ የእናንተን የሰጠው ማን ነው? አላህ ነው። አስቀድሞውኑ ጽፎ የሰጠው ማለት ነው። ጽፎ ነው የሰጠው አስቀድሞውኑ። ያንን ቋንቋ ደግሞ ለገዛ ወገኖቹ፣ look፣ ለገዛ ወገኖቹ። የእኛን ግን ምንድነው እሱ? አዳምጥ፣ ቆይ የእኛን አዳምጥ። የእኛን ጻፉት። ከጻፉትስ በኋላ የጻፉት ራሳቸው ደግሞ በተለያየ ቋንቋ ሰበኩት። የጻፉት ራሳቸው በተለያየ ቋንቋ ሰበኩ፣ አስተማሩ። ምክንያቱም እነኛው ጻፊዎቹ የተለያየ ቋንቋን የመናገር ችሎታ ተሰጥቷቸዋል። የተለያየ በዚህ ቋንቋ ብቻ ለከሌ ብቻ ጻፉ አልተባሉም። እከሌን ብቻ በዚህ ቋንቋ ስበኩ አስተምሩ አልተባሉም። ወደዛ ወገኖቻችሁን ብቻ አስተምሩ አልተባሉም። የተባሉት ምንድን ነው? ወደ ዓለም ሂዱ፣ ወንጌልን ስበኩ ለፍጥረት ነው የተባሉት። ያንተው ግን look፣ ለገዛ ወገኖቹ ለአረቦቹ ግልጽ የሆነ ምን አረብኛ ምን ሊያደርግበት ሊያስፈራራበት እንዲህ ይላል። እንደዚሁም የከተሞች እናት፣ የከተሞች እናት ማነች? መካ ነች። እንዲሁም ልብ በል፣ የከተሞች እናት የሆነችውን በቅንፍ የመካን ሰዎች በአካባቢዋ ያሉትን ልታስፈራራበት፣ ቤት ያለውን ከመካ ሩቅ ያሉትን ነው፣ ቤት ያሉትን በመካ አካባቢ ያሉትንም ልታስፈራራበት የመሰብሰቢያዋንም ቀን በእርሱ ጥርጣሬ የሌለበትን ሲሆን ልታስጠነቅቅበት አረብኛ የሆነን ቁርአን ወደ አንተ አወረድን። ማንን ሊያስፈራራበት ነው ኑረዲን ቁርአን የወረደው? ኑረዲን፣ ቁርአን ማንን ለማስፈራራት ነው የወረደው? ኑረዲን mute ነው፣ እያወራ ከሆነ mute አድርገዋል። Okay፣ ረዱ ሙስሊም።
እንዴት ነህ እፎይ?
ሰላም ነው?
ደህና ነኝ።
አለን። ሙስሊም ክርስቲያን?
ክርስቲያን።
Okay፣ ሙስሊም ነው የምፈልገው።
ጥያቄ ነበር መጠየቅ ይቻላል?
ምንድን ነው?
ጓደኞቼ ሙስሊም ነበሩና ስለ ሃይማኖት ስናወራ አንቺ ስትወለጂ ክርስቲያን ሙስሊም ነበርሽ፣ ብትሞቺ በልጅነትሽ ወደ ቤተ ክርስቲያን አትቀበሪም አሉኝ። እና ሰው ሲወለድ ክርስቲያን ነው ሙስሊም?
ምን ብለሽ ምን ብለሽ መለስሽላቸው አንቺ?
እኔማ ስለማላቅ ዝም አልኩኝ።
ሰው ካልተጠመቀ ሲወለድ ሰው ሲሞት እንደ ሽንኩርት ከትፈን ለእነሱ ምግብ ድሎት አድርገን ነበር የምንሰጣቸው። ካልተቀበረ ጎረቤቶች ክርስቲያኖች አሉ። ክርስቲያን ከሆንሽ ማንቀብረው ማይቀበር ከሆነ ድሎት አድርገን ከትፈን እንደዚህ ለእነሱ ምግብ ነበር የምናደርግላቸው? ቋንጣ አድርገው ይበሉት ነበር። አይቀበርም ካሉ which is ክርስቲያን I mean ሰው ሲወለድ ምንድን ነበር ያልሽኝ?
ሙስሊም ነው ይሉኛል።
ከዛስ ምን ይላል? አይቀበርም ያልሽ ምን ነው?
ቤተ ክርስቲያን ተወስዳችሁ አትቀበሩም በልጅነታችሁ።
ስለዚህ እነሱ ጓሮ ነበር፣ እነሱ ጓሮ ነው የምንቀብራቸው ወይንስ ለእነሱ ከትፈን ፈጭተን ነው የምናበላቸው? እስቲ የት የት ሰው ሲቀበር አይተሽ ታውቂያለሽ?
እኛ ሙስሊሞች ስለነበሩ ጫካ ውስጥ ነው የሚቀበረው፣ ጓሮ ላይ።
የማ?
የሙስሊሞች።
የክርስቲያኖችስ?
ትልልቅ ሰዎች ሲሞቱ ቤተ ክርስቲያን ነው የሚሄዱት። እኔ በማውቀው።
ከቤተ ክርስቲያንና ከመቀበሪያ ቦታ ውጭ የት ሰው የሚቀበርበት አይተሽ ታውቂያለሽ?
የትም፣ ጫካ ውስጥና ቤተ ክርስቲያን።
ጫካና ቤተክርስቲያን የሚባል የለም። በቃ ወይም ቤተክርስቲያን ነው የሚሆነው ወይም የሙስሊም ቦታ። ጫካ የምትይው ሙስሊሞቹ መሰለኝ። ከዛ ውጭ መቀበሪያ የለም። ወይም የሙስሊም መቀበሪያ ቦታ ነው ወይም የክርስቲያን መቀበሪያ ቦታ ነው። ከዛ ውጭ ክትፎ አድርገን ድሎት አድርገን ለሙስሊሞች የምናበላው የለንም። ሙስሊሞች ሰው ሲሞት፣ ህፃን ልጆች ሲሞቱ እናንተ መቀበሪያ ቦታ አይቀበርም የምትሉን ከሆነ የትኛው ክርስቲያን ነው ልጁ ሞቶበት ድሎት አድርጎ ያበላችሁ፣ ከትፎ ያበላችሁ ማን ነው? ነው ትበላላችሁ? እንደዛ ቁርጡቢ volume 2 85ኛው page ላይ የክርስቲያንን ስጋ መብላት ይቻላል ስላላችሁ እንደዛ እያሰባችሁ ነው። So እንደዚህ አይነት አስተምህሮ የለንም። ቆይ አዳምጥ፣ ቆይ አዳምጥ፣ ቆይ አዳምጥ። ምክንያቱም ይሄ ደጋግሞ የሆነ accusation ስለሆነ፣ false የሆነ accusation ስለሆነ harsh የሆነ መልስ ያስፈልጋቸዋል ማለት ነው ለእነኛ አይነቶች። አሁን እዚህ ውስጥ የሰሙችን ጥያቄ ደግሞ አይሏትም። ምን በሏቸው? ልጅ ሲወለድባችሁ ክርስቲያን ስላልሆነ ቤተክርስቲያን አይደለም የምትቀብሩት ምናምን ስላቸው እና ከትፌ አንተን ነው ማበላህ በሉት። ምክንያቱም ሌላ መቀበሪያ ቦታ እንደሌለ በክርስትናው ይታወቃል። ክርስቲያን ከሆነ እንደ ሙስሊሞቹ በእነሱ ቤት እንትን ሹባ መክተታቸው ነው ወይንም ደግሞ ኑፋቄን ጥርጣሬ ሰው ውስጥ መክተታቸው ስለሆነ ማለት ነው። Anyways እንደ እስልምናው ግን ሰው ሲወለድ ሁሉ ሙስሊም ነው የሚለውን እዚሁ ላፍርስና ላሳይሽ። 62:2ን አንዴ ክፈትልኝ። ሰው ሲወለድ ሁሉ፣ ልብ በይ፣ ሰው ሲወለድ ሁሉ እግዚአብሔር በአምሳሉ የፈጠረው ነው። በአምሳሉ የተፈጠርን ነን ብለን ስለምናምን እኛ ክርስቲያኖች ነን። በእግዚአብሔር አምሳል የተፈጠርን እስከሆን ድረስ፣ ጸጋውን ያገኘን ስለሆን፣ የገዥነት ጸጋ የተሰጠን፣ መንፈሱን እፍ ብሎ የሰጠን ስለሆነ፣ ከውሃና ከአፈር የሰራን፣ ከጭቃ የተሰራን ስለሆን፣ ያ ውሃው ደግሞ ውሃው ላይ ደግሞ ምን አለበት ነበር? ዘፍጥረት 1:3 ላይ ስታነብ የእግዚአብሔር መንፈስ በውሃ ላይ፣ ዘፍጥረት 1:3 አካባቢ ወይም 2፣ የእግዚአብሔር መንፈስ በውሃ ላይ ሰፍኖ ነበር ይላል። ያ የእግዚአብሔር መንፈስ ውሃው ላይ ያለው፣ ውሃው ደግሞ ሕያው ነፍሶችን እንዲሰጥ የታዘዘው ዘፍጥረት ምዕራፍ 1 ቁጥር 26 27 ላይ ያ ከዛ የተሰራ ነው። እኛ ዘፍጥረት ምዕራፍ 2 ላይ ስትመጪ እግዚአብሔር መንፈሱን እፍ ብሎ የሰጠን፣ ያንን ያገኘን አስቀድመን የተወለድን ተማ ከእግዚአብሔር የመጀመሪያ ውልደትን ያገኘንን መንፈሱን የተቀበልንን። ነገር ግን አዳም በገነት በነበረ ሰዓት ላይ ኃጢአት ሰራ፣ ጥፋት አጠፋ። የእግዚአብሔር መንፈስ ከሱ ራቀው። ለምን? ኃጢአት ከመስራቱ የተነሳ ተራቆተ፣ ራቁትነት፣ ባዶነት ተሰማው፣ ጸጋው ተገፈፈ ማለት ነው። የልጅነት ጸጋን አጣ። ክርስቶስ መጣና ያንን የልጅነት ጸጋ መለሰልን። በምን? ዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 1 ጀምሮ እስከ 6 ስታነቢ ሰው ዳግም፣ ዳግም ማለት ምን ማለት ነው? ሁለተኛ ካልተወለደ በስተቀር የእግዚአብሔርን መንግስት ሊወርስ አይችልም ማለት። So ዳግም መወለድ፣ ዳግም መወለድ ለምን? ጸጋውን ለማግኘት። የምን ጸጋ? የልጅነት ጸጋን ለማግኘት። የልጅነት ጸጋን የምታገኙ በክርስቶስ ነው፣ ዳግም ስትወለጂ። So ዳግም የምትወለጁ ደግሞ በጥምቀት ነው። ያንን ዳግም መወለድን ስታገኝ የልጅነት ጸጋ ታገኛለሽ። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። የተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ስለተባለ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 እስከ 13፣ ሮሜ ምዕራፍ 8 ቁጥር 15 እስከ 17 አባት አባት ብለን የምንጮህበትን ጸጋ ሰጠን ይላል። አባት አባት፣ አብ አብ ብለን የምንጮህበትን ጸጋ ተቀበልን።
ልጆች ከሆነን ምንድን ነን? እንደ ባሪያ አይደለንም። ልጆች ከሆንን ምንድን ነን? ወራሾች ነን ይላል። So ለመውረስ ከክርስቶስ ጋር ምን ከእርሱ ጋር ሞተን መነሳት መቻል አለብን። ያንን በምን እናገኛለን? በጥምቀት እናገኛለን። ጥምቀቱ ያንን ኃጢአታችን እንደገና ደግሞ ትልልቆችም ስንሆን ኃጢአታችን የሚሰረይበት ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 37 ጀምሮ ጴጥሮስ እነኛን ካስተማራቸው በኋላ ካምነው ከተጠመቁ ካመኑ በኋላ ምን አሉ? ምን እናድርግ ብለው ጠየቁት። እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ ኃጢአታችሁም እንዲሰረይላችሁ እየተናዘዛችሁ ተጠመቁ ይላቸዋል ማለት ነው። ስርየትም የምናገኝበት ስለሆነ ነው። ከዛ አንጻር ነው። ነገር ግን ልጆች ሕፃናት ገና እንደተወለዱ ምንም አያውቁ ናቸው ብለን እናምናለን። ባልሳሳት ማቴዎስ ወንጌል ምዕራፍ 18 ቁጥር 1 ጀምሮ መንግስተ ሰማያትን ራሱ በህፃናት ይመስላታል ክርስቶስ ማለት ነው። እንደዚህ ህፃናት ካልሆናችሁ ካልተመለሳችሁ መንግስተ ሰማያት አትገቡም ይላል። So ህፃናት እንደማን ነች? እንደነኚህ እንደ ህፃናት ነች ይላል ማለት ነው። ህፃናት ራሱ ምሳሌነታቸው ከምን ጋር ነው? ከመንግስተ ሰማያት ጋር ነው እንጂ እንደው ጋና የሚገባ እንደዚህ ናቸው እንደዚህ መቃብር ቦታ በነገራችን ላይ የትስ ቢጥሉት ከእምነት ጋር ምን አገናኘው? እንደነሱ አስተምሮ መሰረት፣ እንደነሱ ሀሳብ መሰረት፣ እንደነሱ እምነት መሰረት ሰው የሚጸድቀው ቤተክርስቲያን ስለተቀበረ ነው ማለት ነው። Okay፣ እንደዛ ከሆነ መንገድ ላይ እየሄደ በረሃ ውስጥ የሞተ ሰው አይጸድቅም ማለት ነው። ገዳማውያን እኮ አብዛኞቹ እኮ በየጫካው በየዱሩ እኮ ሞተው እዛው ወይን አውሬ ይበላቸዋል፣ ወይንም ደግሞ ጫካ ውስጥ ነው እንትን የሚሉት ማለት ነው። ያ ማለት አይጸድቁም ማለት ነው። No፣ ተሞት ሙታን ሙታን ይቅብራችን ተባለ አይሁንባችሁ ወገኖች። ከሞትሽ በኋላ እዚህ ቦታ ተተቀበርሽ ትድኛለሽ፣ እዚህ ቦታ ካልተቀበርሽ አትድኝም የሚል አስተምሮ የለንም። ይህንን አስቢበት። ወደ topic ኣችን እንመለስ። እርሱ ይላል፣ እርሱ ያ በመሀይሞች፣ ልብ በይ፣ እርሱ ያ በመሀይሞች ውስጥ አንቀጾቹን በእነርሱ ላይ የሚያነብላቸው፣ በመሀይሞች ውስጥ አንቀጾቹን የሚያነብላቸው፣ የሚያጠራቸው፣ መጽሐፍንና ጥበብን የሚያስተምራቸውም የሆነን መልእክተኛ ሙሐመድን ከእነርሱ ውስጥ የላከ ነው። እነርሱ ከእርሱ በፊት በግልጽ ስህተት ውስጥ ነበሩ። ምን ውስጥ ነበሩ? ስህተት ውስጥ ነበሩ። በሙሐመድ የተላከው በመካና በዙሪያ ያሉት ውስጥ ነው። ለእነሱ ሊያስተምራቸው መጣ። Okay፣ ከእሱ በፊት ያሉት ሁሉ ምንድን ናቸው ይለናል? ስህተት። ስህተት which means ሙስሊም አልነበሩም። ከእሱ በፊት ምን ነበሩ ይለናል? ስህተት ውስጥ። ከእርሱ ውስጥ ከእነርሱ ውስጥ የላከ ነው። Okay፣ እነርሱም ከእርሱ በፊት በግልጽ ስህተት ውስጥ ነበሩ። ህፃናት አልነበሩም? ያኔ ሙሐመድ ጋር ህፃናት አልነበሩም? ከእርሱ ጋር እዛ የነበሩ ልጆች የሉም? ምን ውስጥ ነበሩ ይላል? ስህተት ውስጥ ናቸው። እስላም አይደሉም። Anyways, back አድርገው ወደ topic ኣችን። ግልጽ ነው እህታችን።
አዎ፣ እሺ፣ አመሰግናለሁ። እግዚአብሔር ይስጥልን።
ውረጂ።
እሺ።
Okay፣ ኑረዲን።
ቀጥል። እሺ ቀጥል።
ቁርአን በለውሐል መህፉዝ ላይ ተጽፏል አልተጻፈም?
ምኑ ላይ?
በጥብቁ ሰሌዳ ላይ።
ጥብቁ ሰሌዳ ማለት ወረቀት ነው አይደል?
ጥብቁ ሰሌዳ አታውቅም? ጥብቁ ሰሌዳ።
ምንድን ነው? አላውቅም።
Okay፣ አንዴ ክፈትለት።
የሚባለውን ነው።
አያውቁትም መሰለኝ። አንተ ሁለት የቀደመውም ልጅ አላውቅም አለኝ፣ ገርሞኛል። መሰረታዊ እንትኖችም አያውቁም ማለት እኮ ነው። በዚህ አይነት
ኑረዲን።
ምን ሆነ?
ለውሐል መህፉዝ።
ሉሐል መህፉዝ። እሱ እኮ ትልቁ ሰሌዳ እኮ ነው ብሎ ይጠይቃል። እሱ አረበኛ ነው የሚያውቀው።
እና በአማርኛ ተስሙን አታውቀውም፣ በአረብኛ ግን
ትልቁ አይደለም ያልኩት እኔ፣ ጥብቁ የተጠበቀው ማለት ነው። ጥብቁ ሰሌዳ preserved table ይለዋል።
እሺ አስተምረኝ፣ ችግር የለም።
So እሱ ቀድሞ የተጻፈ ነው አይደለ?
አላውቅም።
ካላወቅ አስቸጋሪ ይሆናል ጥያቄ ለመጠየቅም። Anyways፣ ሱራ 14 4ን አንድ የመልሰውና እዛ ላይ እሺ ድቅ አይደለም የሚለውን።
ይሄንኛውን እስኪ አንብበውና ከገባ አብራራለን።
ዝቅ አድርገው አይታይም። ከየት ከአራት ነው?
አዎ።
መልእክተኛ ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ ወገኖቻቸው ቋንቋ እንጂ ሌላ አይታይም።
ወንድማችን፣ ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም ይላል። ስለዚህ አላህ
እሱ ትክክል አይደለም እንዴ? እሱ ያለ ትክክል እኮ ነው።
ነቢያትን ሲልክ የነበረው በወገኖቹ ቋንቋ ነበር እያለ ነው።
ያው የትኛውም ቋንቋ ነብዩ እኮ ሲላኩ በራሱ ቋንቋ ነው የሚናገረው። በአረቦች ከሆነ በአረብኛ፣ በዕብራይስጥ ከሆነ በዕብራይስጥ፣ በሌላ ከሆነ በሌላኛ ነው እንጂ ሌላ ተናጋሪ ሆኖ በሌላ ቋንቋ ያወራል አይልም እኮ። እዚህ ጋር አረብኛ ስላወረዳ አረብኛ ተናጋሪ ነው። በዛ በቋንቋው እንትን አለ ነው የምለው ቋንቋ እንጂ በሌላ አይደለም አለ።
ስለዚህ
በራሱ በሚናገረው ቋንቋ ነው የተላከ።
Okay፣ ቃሲም አንድ mute። Okay፣ ለህዝቦች መልእክተኛን ልኳል አይደል አላህ?
ልኳል በእያንዳንዱ ማለት ነው።
ለኢትዮጵያ የተላከው ነቢይ ማን ነው?
እ?
ለኢትዮጵያ የተላከው ነቢይ ማን ነው? በእኛ ቋንቋ ያብራራልን።
ለኢትዮጵያ የተላከ ነቢይ የለም። ነቢዮች ብዙ ሲላኩ ነበረ። በእስራኤል ወገን ነው ሲላክ የነበረ።
ምክንያቱም ክፍሉ የሚለውን አንብበዋል። ከመልእክተኛ ማንኛውንም ለነርሱ ያብራራላቸው ዘንድ የወገኖቹ ቋንቋ እንጂ በሌላ አላክንም። ለእኛ ያብራራልንና በወገናችን ቋንቋ የተላከልን ነቢይ ማን ነው?
ወገኖቹ ያለው እኮ ያኔ ሰሃቦቹን እኮ ነው በወገኖቹ ቋንቋ ያለ። በሰሃቦቹም አረብኛ ሲያወራ ነቢዩ መሐመድም አረብኛ ሲያወሩ ነበረ። በዛው ቋንቋ ነው የተላከ እያለ ነው፣ በሌላ አይደለም አለ።
ከመልእክተኛ ማናቸውንም ለነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም። ስለዚህ ለእኛ የሆነ የተላከልን የለም ማለት ነው። ለእኛ የሆነ የተላከልን የለም።
የሆነ መልእክተኛ በኢትዮጵያ ላይ ከተላከ በአማርኛ ነው የሚያወራው። በዛው
እኮ ለእኛ የተላከልን ነቢይ የለም። ለእኛ የተላከልን የለም። አለ።
Sorry፣ እንትን እላለሁ ሌላ ጊዜ ስራ ላይ busy ሆኛለሁ። Sorry።
Okay፣ አቡካዲድ፣ እሺ፣ አቡካዲድ ቀጥል።
ኢንሻአላህ ሰላም ናችሁ?
ሰላም ነው፣ እንዴት ነው?
አለን አለን፣ ሰላም ነው።
እግዚአብሔር ይመስገን። እንዴት ነው?
አለን አልሐምዱሊላህ።
መልካም። ስለ ጥብቁ ሰሌዳ የምታውቀው አለ?
አዎ፣ ለውሀል መህፉዝ ላይ ያለው።
Okay፣ እሺ። ቁርአን ብቻ የተጻፈው እዛ ላይ፣ ሌሎቹ መጽሐፍቶች እዛ ላይ ተጽፈዋል?
እ?
በለውሃል መህፉዝ ላይ ቁርአን ብቻ ነው የተጻፈው ወይንም ተውራትና ኢንጂልም ተጽፈዋል?
ለውሀል መህፉዝ ላይ በአጠቃላይ ሁሉም እዚች ዓለም ላይ በአጠቃላይ የሚከናወኑ ነገሮች በአጠቃላይ ተጽፈዋሉ። ለውሀል መህፉዝ ደግሞ በቁርአን ሙናፊቁን ላይ አለ። إن الله كتب كتابا فهو عنده فوق العرش ይላል።
Okay፣ ምን ማለት ነው?
ይህን ያሉት ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። وقال النبي صلى الله عليه وسلم إن الله كتب كتابا فوق كتب كتابا فهو عنده فوق العرش። ይሄ መጽሐፍ ለውሀል መህፉዝ ላይ ነው ያለው። ለእኛ ደግሞ አሁን የተሰጠን ቁርአን ነው የምንመራበት።
Okay፣ መልካም። አስቀድሞ ነው የተጻፈው አይደለ? ያ እንትኑ
እህ
አስቀድሞ ነው የተጻፈው አይደለ?
አ።
በምንድን ነው፣ በምን ቋንቋ ነው የተጻፈው?
ይሄ እዚህ ላይ አንድ ነገር ሙስሊምም ይሁን እዚህ ውስጥ ያላችሁ ሙስሊም ይሄን የምትከታተሉ ክርስቲያኖች ይሁን ማወቅ አለባችሁ ነገር አለ። ለምሳሌ እኛ አሁን እኔ ያልተገለጸውን አላህ እንትን ያለውን እኔ ከራሴ አንድም እንትን የሚለው ነገር የለም።
እሺ።
አሁን አንተ አንደኛ topic ኡን ያነሳኸው አረብኛ ቋንቋ
በምንድን ነው የተጻፈው ነው? አቡኪ አይዞ፣ አይ ነው ይገባኛል ጭንቀት።
እህ እ
በምንድን ነው የተጻፈው? ቀላል ጥያቄ።
ምን የሚጨነቀው አንተ ስለ ቁርአን አይደል የጠየቀው? ስለ ቁርአኑ መጠየቅ አለብህ። ቁርአን በአረብኛ ነው የተጻፈው። በቃ።
ለዋል መፉዝ ላይስ በምንድን ነው የተጻፈው?
የለውል መፉዝ ለምን ጠይቀኛለህ? እኔ የምመራበት አሁን ቁርአኑን ነው። ቁርአኑን ጠይቀኛ። የለውል መፉዙን ለምሳሌ እኔ አላህ ያላለውን ዝም ብዬ እኔ ከራሴ አንደበት አውጥቼ እንዲህ ነው ልልክ አልችልም።
አንተ እኮ ትንሽ አንድ step መጥተህልናል። At least ለዋል መፉዝ የሚባል ነገር እንዳለ ራሱ አውቀሃል። ይሁን እዛ ላይም እንደተጻፈ አውቀሃል። እዛ ላይ የተጻፈው በምን ቋንቋ ነው? ከዛ ወዲያ የምንገነባቸው argument ኦች ስላሉ ነው።
አሁን ይሄ ነገር እኮ በአጠቃላይ ወደ ዓለም ላይ የሚከናወኑ ነገር ሲጀመር በአንተ እምነት ለፈጣሪ ቋንቋ በምንኛ ነው ጌታ እግዚአብሔር ሰውን ያስተምር? በምን ቋንቋ ነው? ይሄን መልስልኝ መጀመሪያ። እኔ ያንን ሊመልስልህ ችግር አለብህ እንጂ አሁን እኮ ስለ ቁርአን ነው።
እኛ ችግር የለብንም። እኛ ችግር የለውም። እናንተ ጋር ቆይ
ቁርአን ለምን በአረብኛ ወረደ ከሆነ ይሄንን ጠይቅ። ለምን በሙሐመድ ላይ ወረደ? እኛ እንትን አልነበርንም ወይ? ለምን በአማርኛ፣ ለምን በኦሮምኛ፣ ለምን በትግርኛ፣ በዚህ ሁሉም ለምን አልወረደ በል። ይሄ ያስማማል።
ሙቲ አቡ አቡ ካሊድ አቡ ካሊድ አትረበሽ፣ አትረበሽ።
ግን የለውል ማህፉዙ አልፈህ እዛ ለምን ትጠይቀኛለህ? እሺ።
ቆይ ቁርአን ከለማላህ ነው ብለህ ታምናለህ? ያ ከለማላህ ደግሞ eternal ዘላለማዊ ነው ብለህ ታምናለህ አይደለ? ሲፋቱ ነው ያላ ቃል ያላ ባህሪ ነው ወይንም ደግሞ ሲፋት ነው ቁርአን ብለህ ታምናለህ አይደል? Okay፣ ያ ሲፋት ወይንም ደግሞ ሰማይና ምድር ከመፈጠሩ በፊት ነው አይደለ? ለዋል መፉዝ ላይ የተጻፈው ፍጥረታት ከመፈጠራቸው በፊት ነው ለዋል መፉዝ ላይ የተጻፈው አይደለ?
አ።
Okay፣ ያላህን ቃል ልብ በል፣ ከለማላ የምትለውን ያላህ ቃል ለዋል መፉዝ ላይ ሲጻፍ በፍጡር ቃል ነው የተጻፈው ወይንስ በፈጣሪ ቃል? ቃሉን የተሸከመው ምን ቋንቋስ ነው ብዬ እጠይቅሃለሁ።
ይሄ አሁን ይሄን አንተ አንደኛ አሁን ከ topic ኡ ከራሴ ጋር እየተጋጨህ ነው ያለው እዚህ ላይ አንተ የመጣህበት እየተጋጨህ ነው ያለው።
አልተጋጨሁም።
አሁን የመጣህ ያለ
እኔ ነኝ የማውቀው፣ አንተ ነህ የምታውቀው።
የለውል መህፉዝ እ?
የማታውቀው ስለሆነ ነው አቡኪ፣ የማታውቀው ስለሆነ ነው እየተጋጨ የምትለው። በቃ የማታውቀው ከሆነ እኮ አላውቅም ማለት ትችላለህ። ምንም የተጋጨ ነገር የለም።
አሁን እኮ አሁን ሀሳብህ ለውህል ማህፉዝን በአረብኛ ያስተማረ የለውህል ማህፉዙ እንዲህ ነው እንዲህ ነው የሚል በአረብኛ ያስተማረ አምጣልኝ እስቲ።
እኮ እየጠየቅኩህ ከሆነ እኔ ገና question እያደረግን ነው።
እኮ አሁን ቁርአን ለምን በአረብኛ ሆነ በል። ይሄ ቀላል ጥያቄ በቃ እኛ አሁን እየተመራንበት ያለው
እኔ ቀላሉን ለምን መርጣለሁ?
እህ
እሱ የሚያውቀውን ብቻ ነው መመለስ የፈለገው። በቃ ወላሁ አለም ብለው ውጣ። በቃ አብዱኪ ምንም አትጨናነቅ፣ አታውቁም። በቃ
ለምን ላለው የመጣችበት topic እኮ ቁርአን ለምን በአረብኛ ተጻፈ ነው።
እኮ መልስ መልስ።
እ?
ጥብቁ ሰሌዳ ላይ የተጻፈው በምን ቋንቋ ነው ቁርአን? ይሄ ነው ጥያቄው። ልክ አሁን ለምሳሌ እዚህ መጽሐፍ ላይ በአረብኛ እንደተጻፈ ጥብቁ ሰሌዳ ላይ አላህ ሲጽፈው በምን ቋንቋ ነው የጻፈው? አሁን ይሄ አረብኛ ነው። እናንተ ለሙሐመድ የወረደለት በአረብኛ ነው ብላችሁ ታምናላችሁ። So በአረብኛ ቁርአን ተጻፈ ለሙሐመድ ሲወርድለት። ከመውረዱ በፊት ከጥብቁ ሰሌዳ ላይ በምን ቋንቋ ነው የተጻፈው? በጣም ቀላልና አጭር ጥያቄ እኮ ነው።
ጥብቁ ሰሌዳ የሚባለው እኮ አሁን እኛ ለምሳሌ ይሄ ቁርአን ብቻ አይደለም፣ በአጠቃላይ እዚች ዓለም ላይ የሚከናወነው ነገር በአጠቃላይ የተጻፈበት ነው።
እኮ ይሁን ምን አገባን?
ይሁን ይሁን፣ እሺ፣ በምን ቋንቋ ነው የተጻፈው?
አንድ በል ይሄ ለምሳሌ ለውህል መህፉዝ ላይ አላህ ጋር ያለው ሁሉ ነገር የሚከናወኑትን እኛ ማናቃቸው የምናቃቸውንም አላህ ሁሉንም የሚያውቀው ነገር ሁሉ የተጻፈው ለውህል መህፉዝ ላይ አለ ብለን እናምናለን። ቁርአን ደግሞ አሁን እኛ ለምሳሌ እ?
እና ምን ጨነቀን? እና ምን ችግር አለው? አቡኪ አቡ ካሊድ
እሺ አሁን እኮ አንተ ሄደክ አላህ በምንኛ ቋንቋ ነው የጻፈው ነው ብለህ የጠየቀኝ እኮ ነው።
ለምን ትደጋግማላችሁ? እኮ ምክንያቱም ቋንቋ ላይ ስለምትለጠፉ እኮ ነው ይህን የምንጠይቃችሁ። ቋንቋው ያለ አረብኛ እንደሆነ ስለምናውቅ ከአረብኛ ውጭ እንዳልሆነ ስለምናውቅ ነው ይህንን ጨዋታ የምናመጣው።
ምን ይሄ ቋንቋ የአላህ ቋንቋ አረብኛ ነው የሚል እንትን አምጣ። የለም ማስረጃ።
ለዋል መፉዝ ላይ የተጻፈው መልስልኝ።
አሁን እኮ እዚህ ጋር እይ፣ እዚህ ጋር እይ፣ እዚህ ጋር ኢነላህ
ለዋል መፉዝ ላይ አቡ ካሊድ አቡ ካሊድ
እሺ
ለዋል መፉዝ ላይ የተጻፈውን ማስረጃ አምጣልኝ።
በምን ቋንቋ ነው? ምክንያቱም ያላህ ቃል eternal ነው፣ ተስማማን። ዘላለማዊ ነው አልከኝ፣ ተስማማን። ከተስማማን በኋላ ይሄ ዘላለማዊ ቃሉ ፍጡር ያልሆነው በምንድን ነው የተጻፈው? So እሱን ስትመልስልኝ ምን ይሆናል መሰለ? ያላህ ቃል ያላህ ቋንቋ ራሱ ይታወቃል ማለት ነው። አላህ ምንኛ እንደሚያወራ
ለአላህ ቋንቋ እኮ የለውም። አላህ ቋንቋዎችን ፈጥሯል እንጂ ለሱ ይሄ ቋንቋ አለው የሚባል ነገር ጌታ አይደለም። አንተ በአንተም እንደዛ አታምንም። አንተም አሁን እዚህ ጋር إن الله كتب كتابا فهو عنده فوق العرش ያሉት አላህ ኪታብን በአረብኛ ከተበው በዚህ ቋንቋ ከተበው ቢባል ይሄ ጥያቄ ቢያስነሳ ጉዳይ ነው።
Okay.
ይሄ ጥያቄ ያስነሳል። አሁን በእንትን እንበልና ለምሳሌ አንተ በምትከተለው መጽሐፍ ሐዋርያት 26:13 ላይ አሁን እኛ እንኳን ቁርአኑ ቃሉም እውቀቱም ሁሉም ነገር ከአላህ የመጣ ነው ብለን የምናምነው። አሁን አንተ የራስህን በጣም በጣም መጽሐፍ ቅዱስን ሽንት ቤት እንደምትከተው የሚያደርግህ ብዙ ነገሮች አሉ። በቋንቋ ብትል፣ በአነጋገር ብትል፣ በተግባር ብትል ለምን የራስን ለምን ትደብቃለህ?
አብዱ አቡ አቡ ካሊድ አቡ ካሊድ አቡ ካሊድ፣ በእርግጥ የአንተን ቁርአን እኔ ካካዬን ለመጥረግ ራሱ አልጠቀመውም፣ ምክንያቱም በጣም ስለምጸየፈው ያቆሽሸኛል። Anyways, take care። ወደ እንትን ውስጥ አትግባ፣ aggressive አትሁን። ብዙም እንትን አትበል ማለት ነው። እንደዚህ ባልክበት ቅጽበት ላይ ቁርአንን debunk ነው የምታደርገው። ቆይ።
ምንም አላደረገውም። ስታስተምር የራስህንም እንደዚህ ነው የሚለው ከኛው የኛውም እንደዚህ ነው የሚል እንደዚህ ነው እያልክ አስተምር፣ ችግር የለውም።
ቆይ። አቡ ካሊድ
ይሄ ያስማማል። የራስን እዛ አቅፈህ ቁጭ ብለህ ስንትና ስንት ስንትና ስንት እንትን ሲጀመር ያንተ እንትን እስቲ
አቡ ካሊድ ተረጋጋ። አቡ ካሊድ አቡ ካሊድ ተረጋጋ፣ አትጩህ። የእኛን እንትን ከማለት በፊት ምክንያቱም ለምን እንደተበሳጨ I don't know፣ tone ህ በጣም በደቂቃ ውስጥ ተቀያየረ። ሐዋርያት ስራ ምዕራፍ 2ን አንዴ ክፈትልኝ ክርስቲያን። ሐዋርያት ስራ ምዕራፍ 2 ቁጥር 3 ላይ። Okay፣ የእኛ ከእናንተ የሚለየው ምንድን ነው? እሱ look፣ መጽሐፉን የጻፉት ራሱ አስቀድሞ ትንቢተ ኢዩኤል ላይ፣ ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 አካባቢ ላይ ልሳን እንደሚሰጣቸው መንፈስ ቅዱስ እንደሚወርድባቸው ትንቢት ነበረ እና ሐዋርያቶች ከዛ በኋላ ያ ትንቢት ይመጣና ይፈጸማል፣ መንፈስ ቅዱስ ይወርድባቸዋል። ከዛ በኋላስ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። ምን? እንደ እሳት የተከፋፈሉ ልሳኖች ታዩአቸው። ምን? ቋንቋዎች። በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። የተለያየ አዳዲስ ቋንቋ መናገር ጀመሩ። ሐዋርያቶች የተለያዩ ቋንቋዎችን፣ አንዱ አማርኛ፣ አንደኛው ግዕዝ፣ አንደኛው አረብኛ፣ አንደኛው ብቻ ቻሉ ማለት ነው። በቀላል ሳብራራልህ ሳስረዳ ስፈስርልህ ማለት ነው። ምን መንፈስ ቅዱስ ሞላባቸው። አረብኛ ብቻ ነው ምናምን የሚል አስተምሮ የለም። እናንተ ሐዋርያቶች እዚች በኢየሩሳሌም ዙሪያ ብቻ ያለችዋን ታብራሩ ዘንድ አርማይክ ብቻ ነው። ምንድን ነው የሚለው? እንደ እሳት የተከፋፈሉ ልሳን ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከፍ አድርገው፣ ከፍ አድርገው። Okay፣ ከሰማርያም፣ ልብ በል፣ ከሰማርያም በታች ካሉ ህዝቦች ሁሉ በጸሎት የተጉ አይሁድ በኢየሩሳሌም የኖሩ የነበረ ይህም ድምፅ በሆነ ጊዜ ህዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው፣ በአንድ ቋንቋ አይደለም፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ነበረ። የሚሉትን አጡ፣ ተገረሙም፣ ተደነቁም፣ እንዲህም አሉ፣ እነሆ እነዚህ የሚናገሩ ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? ከዛስ የጴርጤና የሚዲና ምናምን እያለ አሁን የአረብ ሰዎች ወዘተ የተለያዩ ሀገራት ሰዎች በዛ እንዳሉ፣ ቋንቋውን እንደቻሉ፣ ቋንቋቸውንም እንደተናገሩ፣ በራሳቸው ቋንቋም እንዳስተማሯቸው መጽሐፍ ይነግረናል። አንድ ቋንቋ ላይ የተንጠለጠለ አይደለም የኛ አምላክ። እንኳን በአንድ ቋንቋ ተንጠልጥሎ በሱ የሚሰበክ፣ በሱ ብቻ የሚሰማ፣ በሱ ብቻ ጸሎት የሚደረግ ሳይሆን ለሐዋርያቶቹ እንኳን እንዲያስተምሩ ምንድን ያደረጋቸው? እንዲሰብኩ፣ ወንጌልን እንትን እንዲሉ የተለያየ ቋንቋ ሰጣቸው። ለአንዱ የተለያየ ቋንቋ ሰጥቷቸው ነው ወደ ዓለም ሄደው ለሰዎቹ በተለያየ በገዛ ወገኖቻቸው ቋንቋ በራሳቸው እየሄዱ እንዲያስተምሯቸው አደረገ። ሙሐመድስ የመጣው የተላኩት በአረብኛ ነው። ከአረብኛ ውጭ ቁርአን አይባልም። So ቁርአን በአረብኛ ነው፣ መቀራት በአረብኛ ነው። ለዛ ነው 114 ምዕራፍን በአረብኛ ትሸመድዳታለህ እንጂ በአማርኛ አይደለም የምሸመድደው። ምክንያቱም የአረብ ገረድ እንድትሆን ስለሚፈለግ። ምክንያቱም ቁርአኑ የወረደው በአረብኛ ነው፣ ለአረቦች ነው። ግዴታ በአረብኛ ነው የምሸመድደው። ጸሎት ስታደርግ፣ ዱዓ ስታደርግ ሴጣን ለማባረር በአማርኛ ሳይሆን የምትለው በአረብኛ ነው። ምክንያቱም ለአረቦቹ ገረድ ስለሆንክ በመጀመሪያው ነው። አላህ ይህንን ትርጉም አስቀድሞውኑ ለሙሐመድ ሌሎችንም እንዲያብራራበት ቋንቋ አልሰጠውም። ቋንቋ ሳይሆን የሰጠው አንተ ማብራራት ያለብህ ለገዛ ወገኖች ለነኚህ አረብኛ ብቻ ነው ብሎ ገድቦታል። አንተ ከዛ በኋላ ምንድን ነው ራስህ ምን ታደርጋለህ? ቁርአኑ አይደለም ወደ አንተ የሚመጣው፣ አንተ ወደ ቁርአኑ ትሄዳለህ። እምነቱ አይደለም ወደ አንተ የሚመጣው፣ አንተ ወደዛ ትሄድና ምን ታደርጋለህ? የዛ ባሪያ ትሆናለህ ማለት ነው። ተገዢ ትሆናለህ።
ከዛ ባሪያ እኛ የቋንቋ ባሪያ አይደለንም። አሁን ለምሳሌ እኛ አረብኛን አስተምረን ከዛ በኋላ ምንም ነገር እንዳትጠይቁ ዝም በሉ በቃ አረብኛ ነው አይተረጎም ቢባል ችግር የለውም። አሁን ይኸው አንተ ተርጉመህ ያነበብከው ነው። አሁን እዚህ ጋር የተፈለገው ተግባሩ ላይ ነው እንጂ ቋንቋው ላይ የቋንቋ ጌታ አለ እንደ መጀመሪያ ደረጃ የቋንቋ ጌታ አለ ወይ?
አልተፈቀደልህም። አልተፈቀደልህም። ቆይ ቆይ አቡካሊድ አቡካሊድ አልተፈቀደልህም እኮ እያልኩ እኮ ነው። ቁርአንን በሰላት ላይ በቁርአን ቆይ አዛን በአማርኛ ነው የሚባለው?
እንዲተረጉመው በአረብኛ ነው። ትርጉሙን ሳላውቀውም
ምክንያቱም የአረብ ገረድ ስለሆንክ ከአረብኛ ውጪ አዛን ይባላል?
እሺ ትርጉሙን አላውቀውም። እህ
በአረብኛ ከአረብኛ ውጪ ሰላት ይባላል?
አይባልም። ትርጉሙን ግን አውቀዋለሁ።
Okay፣ ከአረብኛ ውጪ look ሰላት አይባልም። ከአረብኛ ውጪ የለም። ነገር ግን ምንድነው አሁንም መልሶ ተተርጉሟል እኮ አሁን ይለኛል። አሁን የተረጎማችሁት እናንተ ናችሁ። የትርጉሙ ራሱ ቁርአን ተብሎ አይጠራም። ምክንያቱም አላህ አልፈቀደውም ይሄንን።
አሁን ለምን አልፈቀደም? ቁጥር መጀመሪያ ከ14 12 መጀመሪያ ከፍተህ ያነበብከው የነበረው የቁርአን አያ ምንድን ነው የሚለው?
14 14 4።
14 4 ላይ ምንድን ነው የሚለው?
ለገዛ ወገኖቹ ያብራራ እንጂ መልእክተኛ አንድንም አላክንም ይላል።
እሺ ክፈተው፣ ቆይ ክፈተው እና
እይ አቡካሊድ እይ፣ እኛ ጋር ግን እነኛ የተላኩት መልእክተኞቹ ለአንድ ብሔር ብቻ ሳይሆን ለተለያየ ብሔር ለመጡት ሁሉ በገዛ ቋንቋቸው ሲያስተምሯቸው ነበረ።
እሺ ቆይ የአሁኑን ቦታ ክፈተው፣ ችግር የለም ክፈተው።
ለቁርአን አይደለም ባጭሩ። እሺ ወንድማችን፣ አስቀድሞ የተላኩ ነቢያት የሰበኩበት ቋንቋ ነው የሚናገረው።
አይ ቆይ ክፈተው፣ ችግር የለም።
Okay። ስለዚህ ሙሐመድ ደግሞ የተላከው ለአረብ እንጂ ለሌላ
አይ እሱ እኮ ለምሳሌ የሄዳችሁ የአረብ ገረድ ሁኑ ምናምን ስላለ እኮ ነው። እኛ የቋንቋ እንትን አይደለንም ሲጀመር። አንተም በዚህ የቋንቋ ገረድ አይደለንም።
እንደዛ ነው። እንደዛ ነው። ግልጽ የሆነ አረብኛ ቁርአን አወረድን ለሚረዱ ሰዎች እኮ አለ አይደለ? ስለዚህ መረዳት አረብኛ መረዳት ለሚችሉ ብቻ ነው የወረደው። አረብኛ መረዳት ለማይችሉ አልወረደም።
አረብኛ ሲጀመር እንትን እስልምና የአረቦች ብቻ ነው እንዴ?
አዎ።
ማስረጃ?
ያው አንብበው። ምን ይላል?
ለአረቦች ብቻ የሚል
ምን ይላል? አንብበው።
እነዚያ የቅርቢቱን ህይወት ከመጨረሻይቱ ህይወት ይበልጥ የሚወዱ፣ ከአላህ መንገድ የሚያግዱ፣ ማጣመምንም የሚፈልጓት ናቸው። እነዚያ በሩቅ ስህተት ውስጥ ናቸው። ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም አለ። ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ ለምን ያብራ እዚህ ጋር
አልተላከማ። Thank you. Right. ሙሐመድ በምን ቋንቋ ነው የተላከው?
ልጨርስ።
ሙሐመድ በምን ቋንቋ ነው የተላከው?
ልጨርስ።
ቆይ፣ ሙሐመድ በምን ቋንቋ ነው ሙሐመድ በምን ቋንቋ ነው የተላከው?
ልጨርስ። አስጨርሰኛ ቆይ አስጨርሰኝ። እሺ
ቀጥል።
እኔን አስጨርሰኛ ቆይ ታወራለህ፣ ችግር የለም አስጨርሰኝ።
እሺ።
ከመልእክተኛ አለ፣ ከመልእክተኛ አለ፣ ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ እንጂ በወገኖቹ ቋንቋ ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ ነው ያለው። ማንኛውንም ሲል እዚህ ጋር ሙሐመድን ብቻ አይደለም፣ ብዙ መልእክተኛዎች ተልከዋሉ። መልእክተኛ ደግሞ ሲጀመር አማርኛ ቋንቋ የኢትዮጵያ ከጥንት ጀምሮ መግባቢያ ቋንቋ አማርኛ ነበር። ከጥንት ጀምሮ አማርኛ ቋንቋ
ምንም ይሁን
እኔ በኔ
ምንም ይሁን
እዚህ ጋር ብዙ መልእክተኛዎች ለሁሉም ህዝብ ተልከዋል። በሁሉም ህዝብ ላይ መልእክተኛ ልኬያለሁ ብለዋል አላህ።
ወደ ኢትዮጵያም ተልኳል እያልከኝ ነው?
ተልኳል። በሁሉም ህዝብ አለ እኮ እዚህ ጋር በሁሉም ህዝብ ላይ አንተ ህዝብ በዛው ህዝብ ትካተታለህ።
ማን የተላከው? ቆይ ችግር የለውም እኮ እስማማለሁ። አቡኪ፣ ወደ ኢትዮጵያ የተላከው ነቢይ ማን ነው? በገዛ ቋንቋችን የተናገረ።
እዚህ ጋር በሁሉም በሁሉም ህዝብ ላይ መልእክተኛ ልኬያለሁ አለ።
ቆይ ችግር የለውም ችግር የለውም። ትግርኛም ይሁን ኦሮምኛም ይሁን ሀዲይኛም ከምባትኛም ጉራጌኛም ብቻ በኢትዮጵያ ቋንቋ የተላከን ነቢይ ንገረኝ። እሺ፣ በእኛ ቋንቋ የተናገረ
በኢትዮጵያ ተውና እይ፣ በኢትዮጵያ ስማ፣ አሁን እይ እዚህ ጋር ማለት ነው።
አንዴ ልናገር እፎይ።
ቆይ አንዴ መንሱር።
እዚህ ጋር እይ፣ አሁን በዓለም ላይ ወደ ብዙ እንትኖች ቋንቋዎች አሉ። በነዛ ቋንቋዎች በእያንዳንዳቸው አላወረደም ማለት አንችልም። ኢትዮጵያ በፊት ሲጀመር ኢትዮጵያ አይደለም ኢትዮጵያ ማን ነው ምን ንጉስ ነው እስከ የመን ድረስ ይመራ ነበር ታውቃለህ?
እኮ ንገረኛ ንገረኝ እኮ።
ይሄንን
ችግር የለውም። እሱ የዞኖቹ ጦርነት ላይ ከዛ በኋላ እንትን የዞኑ ጦርነት ላይ ቀድሞ ማለት ነው
እኮ በሁሉ እዚህ ጋር ይሄ ቁርአኑ ይሄ በሁሉም ህዝቦች ላይ ነው ያለው።
ካባን ያፈረሰ ቆይ ቆይ እኮ ጥቀሳ quote አድርግና እከሌ የሚባለው ነብይ፣ ስለዚህ ቋንቋውም ደግሞ እንዲህ ነው ብለን ከዛ ወዲያ እንሞግታለን።
በሁሉም ህዝቦች ካለ
Claim አቅርበ ቅድሚያ ዝም ብሎ አሁን claim
እዚህ ጋር እኮ አሁን ለምሳሌ የጊዜ እንትን ቁርአኑ እኮ በሁሉም ህዝቦች ላይ መልእክተኛ ልከናል አለ። ለይቶ በአረቦች በአረብ ህዝብ ላይ ልከናል አለ ማለት
ደምሳሽ ነው እያሉት ነው። Maybe ደምሳሽ ይሆን ደምሳሽ ይሆን ደምሳሽ ነው ኢትዮጵያ ውስጥ የተላከ ነብይ።
ማ
እኔ ነኝ ኢትዮጵያ ውስጥ ያለው ደምሳሽ ብቻ ነው እኔ የማውቀው ነብይ ነኝ ብሎ የተነሳ እንግዲህ እሱ ይሆናል።
እዚህ ጋር እኮ በሁሉም ህዝቦች ላይ አለ። በህዝብ እኮ አንተም አለህበት እኔም አለሁበት። በሁሉም ህዝብ ላይ ነው ያለው። በሁሉም ህዝቦች ላይ መልእክተኛ ልከናል አለ።
ደግሞ በቋንቋቸው እኮ በቋንቋቸው ነው የላከው አይደል? በቋንቋቸው ነው ደግሞ የላከው አይደል? ለእነኛ ህዝቦች።
ያ እኮ ያ የላክነው መልእክተኛ በቋንቋቸው ያብራራ ዘንድ ነው ያለው። ያብራራ ዘንድ እንጂ አላክነውም ነው ያለው።
ስለዚህ ስለዚህ እኮ አሁን ይሄ claim ስህተት ነው እያልኩ ነው። ለምሳሌ ለኢትዮጵያ በቋንቋችን እንዲያብራራልን የተላከ መልእክተኛ ነቢይ ማን ነው? ሐሰት ነው እያልኩ ነው።
የኢትዮጵያ አማርኛ ቋንቋ ደግሞ ከትንሽ ጊዜ በኋላ እንትን የተባለ የጥንት ቋንቋ አይደለም። አማርኛ ቋንቋ ከጥንት ጀምሮ ኢትዮጵያ የሚባለውን ሀገር ንገረኝ አንተ ቋንቋ፣ የኢትዮጵያ ህዝብ የመጀመሪያው ቋንቋ ንገረኝ።
ምን ነበረ? ምን ነበረ? Claim አቅርበ ራስህ ልኳል ስትል claim አቅርብና በዚህ ቋንቋ ነበር የላከላቸው ለኢትዮጵያን በለኝ።
ይህ አሁን ይኸው አሁን ወደ ሌላ ውስጥ ከመግባት በፊት ይሄንን አንድ ነገር እመን። በሁሉም ህዝቦች ላይ መልእክተኛ ልከናል ብለዋል። አሁን የሆነ ጊዜ ያ ሰው ያ ነቢይ ስሙ ስላለ ወይም እንትን ስላልሆነ አይደለም።
እኮ እሱን እኮ confirm አደረኩልህ። Look፣ ተስማማውልህ፣ እሱ ተስማማውልህ። ምንም ይሁን በኢትዮጵያ ልኳል፣ በቃ ተስማማው። ግን ኢትዮጵያ ውስጥ ካሉ ቋንቋ ውስጥ በየትኛው ቋንቋ ለህዝቦቹ ላከ የሚለው ጥያቄ ይሆናል ማለት ነው። Still ደግሞ ቋንቋዎቹ አሁንም የተገደበ ጥንቃቄ አድርግ።
ይሄ የቋንቋ እንትን አይደለም እኮ ይህ ነቢያቶች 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 ተልከዋል።
አቡኪ አቡካሊድ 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 still የለው አማርኛ አይደለም ብትል ራሱ የሚያዋጣ አይደለም። ለምን እንደማያዋጣ ታውቃለህ? በገዛ ቋንቋቸው ስላለ ኦሮምኛ ብትል እንደው ኦሮምኛ ቀደምት ቢሆን አያዋጣህም። አማርኛ ብቻ የሆነ እንትናቸው ኦሮምኛ ያልሆነ አማርኛ ብቻ የሚችሉ አይመለከታቸውም። Still አማርኛ ብትል ደግሞ still ኦሮሞዎቹ አይመለከታቸውም። ግዕዝ ብትል ግዕዝ ማይችሉት ደግሞ ትግርኛ ብቻ የሚችሉ አይመለከታቸውም። አፋር ብትል ሶማሌዎቹ ላይመለከታቸው ነው። ለእያንዳንዱ በየብሔሩ ቋንቋ በሚችለው ልታደርገው ነው ማለት ነው። ምክንያቱም በገዛ ወገናቸው ቋንቋ ስላለ ማለት ነው።
እዚህ ጋር ቋንቋ ላክን ቋንቋ ላክን አይደለም። ቋንቋ ላክን አይደለም ያለው። የተላከው እኮ ቋንቋ አይደለም። ያ የላክነው መልእክተኛ
በገዛ ቋንቋቸው የሚያወራው በቋንቋቸው ነው የሚናገረው
የሚያብራራላቸው ዘንድ ነው ያለው።
እኮ በገዛ ቋንቋችን ችግር የለውም ተስማማው።
ለዚህ ደግሞ
ስለዚህ በገዛ ቋንቋችን በአማርኛም ሆነ በትግርኛም በከምባትኛም በሀዲይኛም በትግርኛም በኦሮምኛም በግዕዝም በአፋርኛም ብቻ በምንም ቋንቋ ይሁን የለም ሙሐመድ ደግሞ የተላከው ለማን ነው? በገዛ ቋንቋቸው ለገዛ ወገኑ ለአረቦች ብቻ ነው። ማስረጃ 41 3 አንዴ ክፈተው።
ለአረቦች ለአረቦች ብቻ። ምን?
ግዕዝ I mean አረብኛ የኛ ቋንቋ ነው።
አ
አረብኛ የኛ ቋንቋ ነው።
አረብኛ የአረቦች ነው፣ የኛ ቋንቋ አይደለም።
እናመሰግናለን። አንቀጾቹ የተብራሩ የሆነ መጽሐፍ አረብኛ ቁርአን ሲሆን ለሚያውቁ ህዝቦች ነው አለ። እኛ አናውቀውም፣ ስለዚህ አይመለከተንም። ራስህ ነገር
ለሚያውቁ ህዝቦች ሲል
እ? ራስህ አናውቀውም አልከኝ።
ለሚያውቁ እ?
ራስህ ምን አልከኝ መሰለ? አረብኛ እኛ ነው ወይ ስለ አይደለም አልከኝ። አናውቀውም ማለት ነው። ስለዚህ ቁርአኑ ደግሞ አረብኛ ነው፣ እሱም ደግሞ ለአረቦቹ ለሚያውቁት ነው፣ እኛን አይመለከተንም።
ያኔ የመቀበል ያለመቀበል መብት እኮ አንተ ነህ። አንተ ቋንቋው ከተብራራልህ በኋላ
No፣ የመቀበል ያለመቀበል ጉዳይ አይደለም። 43 አንዴ ክፈተው። 43ን አድርገው። 43 3 ላይ 3 ላይ እኛ ታውቁ ዘንድ አረብኛ ቁርአን አደረግ ነው። ምን አልከኝ አንተ? አረብኛ አረቦች ነው አልከኝ። የእኛ ቋንቋ አይደለም አልከኝ። ቁርአኑ ደግሞ ምን ይላል? እኛ ታውቁ ዘንድ አረብኛ አደረግ ነው። የእኔ ቋንቋ እኮ አላውቀውም። በማላውቀው ነው ታውቃለህ እያለኝ ያለው አላ ተሳስቶ ነው።
ስንት ላይ ነው ይሄ?
43 3 41 2።
እንትኑን ለምን እንትናን ብቻ ቆርጣ መጣክ? እኛ ታውቁ ዘንድ አረብኛ ቁርአን አደረግነው። አሁን እዚህ ጋር እኮ የቋንቋ አምላኪ የለም። በመጀመሪያ ደረጃ እኛ ቋንቋ አናመልክም። ከቋንቋ ጋር ጉዳይ የለንም።
ታመልካለህ።
እኛ የምናመልከው አንድን ፈጣሪን ነው።
ከዚህ በላይ ታመልካለህ። በመጀመሪያ ደረጃ ይኸውልህ አቡ ካሊድ አቡ ካሊድ፣ በመጀመሪያ ደረጃ እኔ claim አልነበረም።
አንድ በል። ሁለተኛ ደግሞ እኛ የምናመልከው ተግባሩንና እሺ
ቋንቋ ታመልካለህ አታመልክ የሚለው claim አልነበረም። Claim አላደረግኩም። ቁርአን የተሰጠው ለአረቦች ነው የሚል ነው claim የነበረው። Shift አድርገህ ቋንቋ እናመልክም እናመልካለን ወደሚል ስለመጣ ታመልካለህ ብዬ ብልህ ራሱ ምንም አታመጣም። ምክንያቱም ስለምታመልክ ነው።
እኔ ደግሞ አላመልክም።
ያልተሰጠህን አስተምሮ ለአንተ ያልተባለውን በማታውቀው በማይገባ ስሸመድድና 24 ሰዓት ጊዜህን ገለ የሙሐመድን ለአረቦች የተናገረውን ጭንቅላት ውስጥ ወጥረኸው ሞልተኸው የምትዞረው በማይመለከትህ አዛን የምትለው ሰላት ላይ በአረብኛ የምትለው ስለምታመልከው ነው። ደም ስር ውስጥ አምልኮ ማለት ምን ማለት ነው? By the way በሆነ ነገር obsessed መሆን ራሱ አምልኮ ነው። ራስን ጊዜን ሰዓትን አሳልፈ ለዛ ነገር ሰጥተህ ያ ነገር ጭንቅላትን ተተቆጣጠረ እሱ ራሱ አምልኮ ነው።
እሱ ያንን ነገር አንተ ብቻ ትርጉሙን እወቀው እንጂ ችግር የለውም። ትርጉሙን ካወቀው ምንም የሚያጣላ ነገር አይደለም። ዋና ትርጉሙን ማወቅ ነው። እኔ ለምሳሌ እኔ አሁን አላሁ አክበር ሲል ያ ትርጉሙን ካወቅኩት በአረብኛ ሆነ በእንግሊዝኛ በምን ሆነ ምንም አይደለም። ዋናው ትርጉሙ ምንድን ነው እየጣራ ያለው ስለ ምንድን ነው?
ትርጉሙን ስለማወቅ ጉዳይ እኮ አይደለም። አሁን አቡካሊድ ዋናው point ኣችን አንድ ትርጉም አወቅ አላወቅ አይደለም። ከዛ በኋላ ቁርአኑ የመጣው የተላከው ለሚያውቁ ለአረቦች መሆኑ ላይ ከተስማማን ይበቃናል።
እሺ ሙሴ ቋንቋ ምን ነበር?
ሙሴን ሄደህ መጠየቅ ነው።
አይ ለማንኛውም እኛ ቁርአኑ አንደኛ ቃሉም የአላህ ነው፣ ትእዛዙም የአላህ ነው። የነቢ ሰለላሁ ዐለይሂ ወሰለም ደግሞ አንድም ንግግርም እንትንም የለበትም። ቃሉም ንግግሩም የአላህ ነው እናምናለን። የነቢዩ ደግሞ ሐዲስ ነው።
ማን ያለው? ማን ያለው?
የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው።
ቆይ ምን ነው አዲሱ?
እህ
እንኳን የነብዬ ጂኒዎችና okay የሚጤዎችም ንግግር አለበት። Anyways point ኣችን አይደለም። እነሱ ቆይ ቆይ ቆይ
አንተ መጽሐፍክ ስለ የአንተ መጽሐፍ ስለ ጂን ስለምን አያስተምርማ? ታውቃለህ? ስለ ጂን ምን እንደሆነ አያስተምርም።
ቆይ ቆይ
ባያስተምረው ታውቀው ነበር። እኛ ስለ ጂን ምንነቱን፣ አመጣጡን እንዴት እንደሆነ ስለሚያስተምረን ለምን ጠቀሰው? አሁን ተናደቅ ነው መጽሐፉ ስለ ጂን እዚህ እስከ ጉንዳን ያስተምራል፣ እስከ ጉንዳን ድረስ። የአንተ መጽሐፍ ግን ጉንዳን ምን ትሁን፣ አመጣጧ እንዴት ይሁን፣ ምን ይሄንን ምንም አያስተምርም። ስለዛ ዝም ብለህ በቃ ብታልፍ ነው የሚሻል። አንተ ግን የምትከተለው አንድ
አቡ ካሊድ በእርግጥ አዎ ስለ ጂኒ በደንብ ያስተምራል። ምክንያቱም ምን አባባል አለ መሰለ፣ ጓደኛዬን ንገረኝና አንተነትን እነግርሃለሁ የሚባል ነገር አለ። ሙሐመድ ጓደኞቹ ጂኒዎች ስለሆኑ ስለ ጂኒ በደንብ አድርጎ አውርቷል። ስለ አጋንንት እኮ እኮ ቤተሰባዊ ስለሆናችሁ ነው።
አዎ ጂኒ ሙስሊሞች እኮ አሉ። ጂኒ ሙስሊሞች አሉ። ነገ ከኛ ጋር አብሮ ጀነት የሚገቡ።
በቤተሰባዊነት ጣልቃ አንገባም። አጋንንት ቤተሰቦቻችሁ ስለሆኑ ስለ እነሱ በደንብ አውርቷል። እኛ ደግሞ አጋንንት ቤተሰቦቻችን ስላልሆኑ እነሱን አውግዘን እናልፋለን።
ይሄንን አያስተምርህም መጽሐፍ።
ቆይ
ስለ ጂኒ አያስተምርህም፣ አይነግርህም።
እኮ እኛ ቤተሰቦቻችን አይደሉም
አታመጣም። አንድ አንቀጽ አታመጣም።
እኮ ቤተሰቦቻችን አይደሉም። እኛ ተረጋጋ፣ ተረጋጋ።
እሺ ተረጋግቻለሁ። እሺ ቀጥል።
አጋንንት ቤተሰቦቹ ስለሆኑ ነው። ቤተሰቦች መሀል ደግሞ ጣልቃ ገብተን ስለ እነሱ አታውራ አውራ፣ ፍቅርህን አትግለጥላቸው ለእነሱ ልንል አንችልም። መፍቱ ነው እሱ መግለጥ። ምክንያቱም ግብዣ
وخلقت الجن والإنس إلا ليعبدون ብሏል አላህ። ምን ትላለህ? ጂንንም የሰውንም ልጅ እኔን ሊያመልኩኝ እንጂ ለሌላ አልፈጠርኩትም ብሏል።
ችግር የለውም። ጂኒና ሰውን የፈጠርኩት እንዲገዙኝ ነው ቢልም ቆይ እኮ እይ እንደዛ ቢልም ጂኒና ሰውን የፈጠርኩት እንዲገዙኝ ነው ቢልም አስተውል አስተውል፣ ስግደት አምልኮ መገዛት ነው አይደለም?
ስለዚህ እ?
ለፍጡር መስገድ ትችላለህ አንተ ካላህ ውጪ?
ፈጣሪ ካዘዘኝ፣ አላህ ካዘዘኝ ይችላሉ። አላህ ካዘዘኝ።
ስለዚህ አላህ ያሻርካል ማለት ነው።
አያሻርክም።
አምልኮቱን ይሰጣል ማለት ነው።
አይሰጥም።
እሺ thank you። Anyways ገብተዋል logic ኡ ማለት ነው። Anyways አምልጠሃል።
አውቃለሁ።
Look ተግባብተናል።
አብሽር አብሽር አብሽር።
ተግባብተናል። ችግር የለውም።
ገብቶኛል። አብሽር።
ተግባብተናል። ያ ተገናኝተናል።
የምታመጣትን እንትን አንቀጽ አውቃታለሁ።
Anyways check አድርገው። እሺ አለፍኩህ እሱን እና look አሁንም ደግሞ እዛ አለው መልሼ ጂኒዎችና ሰዎች እንዲገዙኝ ፈጠርኩ still ቢልም look still ቢልም ቁርአን ላይ ተነጋግረዋል አለ አላህና ጂኒዎቹ።
ተነጋግሯል።
በምን ቋንቋ ነው የተነጋገሩት?
እሱን እንትን እዚያ ትንሣኤ ቀን ጠይቄው እነግርሃለሁ። ችግር የለም።
ምክንያቱም ቁርአን በጥብቁ ሰሌዳ ላይ eternal ነው የተጻፈ ነው ብለህ ነበረ። Eternal ከሆነ አስተውል፣ የተጻፈ ከሆነ አስተውል። ዓለም ከመፈጠሩ
በጠማማ መንገድ ከመጣ በጠማማ መንገድ መጥቼ
ቆይ ቆይ፣ ችግር የለውም። የትም እንደማታመልጠኝ ስለማቅ በሌላኛው ብታመልጥ በሌላኛው ዛለው። ሰማይና ምድር ከመፈጠራቸው ፍጥረት ከመፈጠሩ በፊት ቁርአኑ የተጻፈ ከሆነ እንዴት ጂኒና አላህ የተነጋገሩት ሊገኝ ይችላል? ምክንያቱም ከተጻፈ በኋላ ነው እነሱ የተነጋገሩትና የተፈጠሩት በኋላ ስለሆነ በኋላ ነው የተፈጠሩት። ቋንቋቸውስ ምን ይሆናል? አስቀድሞ የተጻፈበት ተጽፎ የተቀመጠ ከሆነ unless አላህ እየቀጠፈባቸው ነበር። ጂኒዎች ያላሉትን አሉ ብሎ እየቀጠፈ ነበር ገና ሳይፈጠሩ። ቢንጎ ላታመልጭኝ አታራሩጭኝ አለ አቡካሊድ። ተገናኘን። Mic ን አንሳው፣
ተላለፈ። አያነሳውም።
አንሳውን mic ን invite ልኬልሃለሁ። አሁን የጠየቅኩ ገብቶሃል logic ኡ?
አሁን
አሁን የጠየቅኩ መልሰው እስኪ። በአንደኛው ብታመልጥ በአንደኛው አታመልጠኝም አልኩህ እኮ።
እዚህ ጋር አይ እዚህ ጋር አንድ ነገር ልንገርህ። إن الله كتابا كتبا فهو عنده ነው ያሉት። ይሄንን ያሉት ለውሀል ማህፉዝ ላይ ያለው ቁርአኑ እኮ አይደለም። ቁርአኑ እኮ ወደኛ መጣ። ለውሀል ማህፉዝ ላይ ያለው ደግሞ እሱ ጋር ያለውን እኔ ሄጄ አንብቤ ወይ በዚህ ቋንቋ ነው በዚህ እንትን ይልክ አይደለም። ቁርአን ለውሀል ማህፉዝ ላይ ተቀምጧል ብትለኝ ጥያቄ ልክ ነበር። በምንኛ ነው ብትለኝ አሁን እኮ ለውሀል ማህፉዝ ላይ
ችግር የለውም። ችግር የለውም። ችግር የለውም። እዚህኛው ላይ አምጥቼ አጫውታለሁ። ምን ችግር አለው? እኔ ይሄ ቁርአን ያላህ ቃል ነው አይደለም?
ያላ ቃል ነው። ድብን ያለ ያላ ቃል ነው።
ፍጡር ነው ፍጡር አይደለም?
ፍጡር አይደለም።
ስለዚህ ፍጡር ካልሆነ ጂኒዎች የተነጋገሩት በቁርአን ውስጥ ያላህ ቃል ፍጡር ነው?
እዚህ ጋር አሁን ለምሳሌ የአላህ ቃል ፍጡር ነው የሚል አምጣልኝ፣ አሳይኝ።
ቆይ ፍጡር አይደለም ብለኸኛል። ሱራ 72:3ን ውሰድልኝ፣ ክፈትልኝ። Let's see.
Okay.
አምጣ አምጣ፣ ችግር የለም። የጂኒዎች ቋንቋ ፍጡር ነው የሚል ካለ አምጣ፣ አሳየኝ። ምን ችግር አለ?
አልወጣኝም። Look፣ እንዲህ ይላል።
ካልወጣህ ለምን ታመጣለህ ይሄን አንቀጽ?
ችግር የለውም፣ ችግር የለውም። Look፣ ወደ ቀጥተኛ ፍጡር አይደለም ይሄ ቃሉ ብሎናል። ወደ ቀጥተኛ መንገድ የሚመራንን ቁርአንን ሰማን፣ በእርሱም አመንን፣ በጌታችንም አንድንም አናጋራም። እነሆ የጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም። ይሄ ቃል ፍጡር ነው ፍጡር አይደለም?
ፍጡር አይደለም። የት አለ ፍጡር ነው የሚል?
Thank you. Look፣ ይህንን የተናገረው ማን ነው?
አላህ።
ማናቸው ተናገሩ ብሎ እየተናገረ ያለው?
እ?
ማናቸው ተናገሩ ብሎ ያለው? ይህንን ማናቸው አመንን ያለው አላህ ነው። አላህ ነው ያመነው።
ይሄን እኮ መጀመሪያ ሰዎች
በእርሱም አመንን ያለው አላህ ነው።
ለምሳሌ ወደ ቀጥተኛ መንገድ የሚመራን ቁርአንንም ሰማን፣ በእርሱም አመን፣ በጌታችንም አንድንም አናጋራም። ያንን መጀመሪያ የተረከውን እነ የሰዎችን ለምሳሌ የነቢያቶችን ቢሆኑ የጂኒዎችንም ቢሆን ያንን ነው የተረከ ያለው እንጂ ለምሳሌ እኔ እንደዚህ አልኩ አይደለም ያለ ያለው።
እኮ ችግር የለውም፣ ችግር የለውም። እስማማለሁ፣ እስማማለሁ። ተራኪው ማን ነው አይደለም። አመንን ያሉት ማን ናቸው?
አመን ያሉት አምጣው ከላይ እንትኑ አምጣው ይነግራል እኮ፣ ወይ ከታች ወይ ከላይ በኩል እንትኑ ራሱ ይነግራል ቁርአኑ እኮ አመን ያሉት ማለት ነው።
ጂኒዎች ናቸው።
አሁን እኮ
ጂኒዎች ናቸው። እሺ፣ እነኚህ ያመኑት ይሄ ቃል ይሄ አመንን የሚለው በራሱ look፣ ወደ ቀጥተኛው መንገድ የሚመራንን በእርሱም አመንን በጌታችንም አንድንም አናጋራም፣ እነሆ የጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም ያለው ይሄ የቁርአን ክፍል ነው አደለ? ይሄ የቁርአን ክፍል ደግሞ ያላህ ቃል ነው አደለ? ይሄ ያላህ ቃል ደግሞ ዘላለማዊ ነው አደለ? ፍጡር አይደለም።
ፍጡር አይደለም።
ጂኒዎች ፍጡር ናቸው አይደሉም?
ጂኒዎች ፍጡር ናቸው። አሁን እኮ እሱ ያለ ያለው ጂኒዎች ያሉትን ነው እየጻፈ ያለው እዚህ ጋር ያለ ያለው።
Thank you. እኮ ጂኒዎች ያሉትን ከሆነ ደግሞ ጂኒዎች ያሉበት ቅጽበት አለ ማለት ነው። እሱ ደግሞ ፍጡር ይሆናል ወዳጄ።
የለማ ፍጡር የሚል የለማ እዚህ ጋር ስለ ጂኒዎች። አሁን አንድ ሰው ለምሳሌ አንተ የሆነ ሰው ክርስትናን ተቀበለ።
ቆይ ቆይ፣ ሳይናገሩ ተናግሯል እያልከኝ ነው?
ቆይ ለምን ቆይ የአንተን ብቻ ቆይ ልንገርህ።
Look Look ቆይ ቆይ አቡ ካሊድ
ቆይ አይ ትንሽ ላስረዳ ታወራለህ። የሆነ ሰው ክርስትናን ተቀበለና ያ ሰው ክርስትናን ከተቀበለ በኋላ ከዛ በጌታ ምንንም ምንንም አናጋራም አሉ ቢለክ አንተ ለሆነ ሰው እንደዛ ታስረዳለህ። አሁን ቁርአኑ ለእኛ ያስረዳን ያለው እንደዚህ ነው፣ ቀጥታ ማለት ነው። ምንም አያሻማም። ይሄ ፍጡር ምናምን የሚል ነገር የለውም። አሁን ቁርአኑ ያስረዳል ጂኒዎች ፍጡር ነው አይልም።
አላህ አልወጣኝም። ቆይ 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 ጂኒዎቹ ሳይናገሩ ነው የተናገረው። ከተናገሩ በኋላ ነው አላህ ይሄን የተናገረው።
ቀጥታ ጂኒዎቹ ይሄንን ያሉትን ነው የዘገበው። ለምሳሌ አሁን ስለ አብርሃም ስለ ኢየሱስ ቆይ
ቆይ ቆይ ቆይ አቡካሊድ አቡካሊድ ቆይ፣ ጂኒዎቹ ያሉትን ከሆነ የዘገበው which is ጅማሬ ያለው ማለት ነው። ማንኛውም ጅማሬ ያለው ነገር ደግሞ ፍጡር ይባላል። ጂኒዎቹ ከመፈጠራቸው በፊት ደግሞ ይህን አልተናገሩትም። ሳይፈጠሩ ደግሞ ተናግረውታል አለ ፍጡር አይደለም። ከመፈጠራቸውም በፊት ይህ አለ ካልከኝ ደግሞ አላህ ጂኒዎችን ሳይቀጥፉ እንደዚህ ብለዋል፣ ሳይናገሩ እንዲህ ብለዋል ብሎ ሲቀጥፍባቸው ነበረ። ይህንንስ በምን ቋንቋ ነው የተናገሩት?
አልቀጠፈም። አላህ ለምሳሌ አሁን አንተ አይደለም እኛ በአፋችን የምናወራው በልባችን ምን እንደምታስብ ያንን ሁሉ ያውቃል። አሁን እዚህ ጋር አንተ አንደኛ ፍጡር ነው ለሚለው ቁርአን ወይም
እኔ አቅም አልወጣኝም። ቆይ ቆይ ያውቃል አያውቅም አይደለም። እዚህ ጋር ቆይ ያውቃል አያውቅም ሳይሆን አሉ አመንን እንዲህም አደረጉ እያለ ድርጊትን ነው እየገለጸ ያለው እንጂ የእውቀትን forecast የማድረግ የመተንበይ ምናምን ነገር አይደለም። እንደዛ ውስጥ አትግባ። So ይሄኛው argument ብዙም አያስኬድም።
አሁን እኮ እዚህ ጋር የጂኒዎች ለይሄ ማስረጃ አይሆንም። ጂኒዎች ወይም ቁርአን ፍጡር ነው ለማለት ይሄ ማስረጃ አይሆንም ለአንተ።
ይህንኛውን የተናገረው ማን ነው?
ቁርአን
አላህ ነው አይደለ? ወዳጃችን አላህ ይሄንን ጂኒዎች ሳይናገሩ ነው የተናገረው።
እኮ
ከተናገሩ በኋላ
እስቲ አስገቡ።
ለምሳሌ አሁን አላህ እዚህ ጋር ሲናገር የጂኒዎችን ያሉትን ነው ያሉትን የተረከ ያለው።
ፍጡርና ፈጣሪ ምንድን ነው ልዩነቱ? ቆይ አቡካሊድ አቡካሊድ ቆይ ቆይ፣ ፍጡር አንድ ነገር ፍጡር የሚባለው ምንድን ነው? እሱ
እ?
ፍጡር ማለት ምን ማለት ነው?
ቋንቋ ለምሳሌ አሁን እዚህ ጋር አንድ ነገር መረዳት አለብኝ።
ፍጡር ማለት ምን ማለት ነው? Define አድርገው ቅድሚያ። የጀመረ ነገር ሁሉ ፍጡር ነው አይደለም?
ፍጡር ነው።
Okay፣ ይሄ ንግግር ጅማሬ ያለው የለውም?
ጅማሬ አለው፣ ጅማሬም አለው፣ ከዛም በኋላ ደግሞ ከጅማሬውም የተናገሩት ጂኒዎች አሉ።
እናመሰግናለን። ምን አለን ወዳጃችን?
ምን አሁን ቆይ አሁን ለአንተ ይሄን ለሰው ለማስተማር ይሆናል።
ቆይ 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 ጨረስን እኮ ጨረስን። ፍጡር ጅማሬ ያለው የለውም አልኩት፣ ጅማሬ ያለው አለኝ። ይሄ ንግግር ጅማሬ ያለው የለውም አልኩት፣ ጅማሬ ያለው አለኝ። ጨረስን እኮ። Look፣ ፍጡር የሆነ ነገር ሁሉ ጅማሬ ያለው። ይሄ ቁርአን ክፍል ጅማሬ ያለው የለውም አልኩት፣ ጅማሬ ያለው አለኝ። ጨረስን። Period።
አሁን እዚህ ጋር አንድ ነገር ተረዳ።
ይብቃ ይብቃ።
ይሄ ነገር ያስረዳ ያለው ለምሳሌ እሺ አንድ ነገር
አቡካሊድ ይብቃ፣ ይብቃ፣ ይብቃ። ጨረስን። Done። ክርስቲያን አይደለ?
የከፈትኩት ባይዜ በቃ አልቋል እኮ።
Yeah እናመሰግናለን።
Further ግልጽ።
አይ እሱ ችግር የለውም። እኔም አመሰግናለሁ። ግን አሁን እዚህ ጋር
ጨረስን እኮ አቡካሊድ።
ሐዋርያት 10 26 13 ላይ ክፈት እስኪ አንተ የአንተን መጽሐፍ።
ጨረስን። በኋላ
ክፈተው። አንተ ለምን ራስን ደብቀህ እኮ ነው።
በኋላ በኋላ አደም ተመለስ።
እሺ
አደም አለ።
እሺ አታውጣኝ፣ እዚሁ እሰማለሁ ዝም ብዬ።
እሺ እዚሁ ቆይ። አቡካሊድ ላስወርድ ነው። አደም።
አደም አብዱ ተመለስ።
አደም okay፣ ከሰሩን። እሺ ኢብራሂም ትቀጥላለህ። ክርስቲያን ተቀበሏቸው። እሺ።
Yeah እሺ፣ ፋያማን ገብቷል። ፋያማን እስኪ አንድ ነገር ልናገርና ወይ ትቀጥላለህ። I think እና አንዲት የቁርአን አንቀጽ ላሳያችሁና ከዛ በኋላ የተወሰነ ነገር ልበላችሁ እስኪ። ሱራ 34 ወይም ደግሞ ሱረቱል ሳባ ቁጥር 44 ላይ እንደዚህ የሚል አለ። የሚያጠኗቸው የሆኑ መጽሐፍቶችንም ምንም አልሰጠናቸውም። ለመካ ሰዎች ለአረቦች አልተሰጣቸውም። መቼ? ሙሐመድ ከመምጣቱ በፊት። ከአንተ በፊትም አስፈራሪ ነቢይም ወደ እነርሱ አላክንም ይላል። ከአንተ በፊት አስፈራሪ ወደ የት አልተላከም? ወደ አረቦች አልተላከም ነበር። ወደ አረቦች የተላከ ነቢይ የለም። በሱራ 14 ቁጥር 4 መሰረት ደግሞ ነቢያቶች ሲላኩ ወደ ማን ነው አለ? በገዛ ቋንቋቸው ሊያስተምሩ እንደሚልኩ እንደላከ ይናገራል። ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም። አላህ ነቢያትን ላኩ የሚለው በወገናቸው በራሳቸው ቋንቋ ነው። በራሳቸው ቋንቋ ልክ ያለሁ። ስለዚህ ለምሳሌ አረብኛ ለሚናገሩ፣ የቻይንኛ ለሚናገሩ የቻይና ነቢይ ይልካል። ኮሪያ ለሚናገሩ የኮሪያ፣ እንግሊዝኛ ለሚናገሩ የእንግሊዝ ነቢይ ልኳል ብሎ ይናገራል። ስለዚህ ከሙሐመድ በፊት ለአረቦች ነቢይ ካልተላከ ሊላክላቸው የሚገባው በምንድን ነው ማለት ነው? በራሳቸው በአረብኛ ነው ማለት ነው። አረብኛን ሊያውቁ በሚችሉበት ቋንቋ እንደላከ ይናገራል። ለምን? በሱራ 41 ቁጥር 3 ላይ አንቀጾቹ የተብራሩ የሆኑ መጽሐፍ ነው፣ አረብኛ ቁርአን ሲሆን ለሚያውቁ ህዝቦች የተብራራ ነው ይላል። ስለዚህ ምን ለሚያውቁ? አረብኛ ቋንቋ ለሚያውቁ። እኔ አረብኛ ቋንቋ አላውቅም ለምሳሌ። ስለዚህ ቁርአን ምንም አያደርግልኝም። አረብኛ ቋንቋ ለሚያውቁ ህዝቦች አረብኛ የሆነ ቁርአን አወረደላቸው። ሙሐመድ ደግሞ ያንን ሊያስፈራራበት የወረደው በየት ነው ማለት ነው? በመካና በአካባቢዋ ለሚገኙ እነሱን ሊያስጠነቅቅበት አረብኛ የሆነ አረብኛን ለሚያውቁ ህዝቦች አወረድን። ስለዚህ ቁርአን የወረደው ለአረቦች ነው እንጂ ለአፍሪካውያኖች አይደለም፣ ለአውሮፓውያኖች አይደለም፣ ለኤዥያኖች አይደለም፣ ለአሜሪካኖች አይደለም። Period። በቃ ይሄ ነው እስካሁን ስናወራ የነበረው concept ይሄኛው ነው ማለት ነው። ፋያን ተቀበለውና እንቀጥላለን። እፎይ።
ተቀበለው፣ ቀጥል፣ ችግር የለው።
Okay እሺ። ፋያ ሰላም ነው። ፋያ ማን? ፋያ ማን?
ፋያማን ይሰማሃል? Okay፣ ኢብራሂም ካለ መቀጠል ትችላለህ። ፋያማን I think እየተሰማው አይደለም መሰለኝ።
አለን አለን። ያው የተላከው በሰዓቱ የነበረው ህዝብ ስለሆነ እኮ ነው። ለአረቦች የተላከው የነበሩት ህዝቦች አረቦች ስለነበሩ ማለት ድንቁርናው ክፍለ ዘመን ነበረ ነው። ገባ።
እኮ የተላከው ለማን ነው ማለት ነው
እነሱ ደግሞ አረብኛን ቋንቋን ነበረ የሚጠቀሙት ነው።
እኮ። ስለዚህ ግልጽ የሆነ አረብኛ ቋንቋ የወረደው ምን ለሚያውቁ ነው ማለት ነው?
ይሰማል?
ምን ቋንቋ ለሚያውቁ ነው?
አይሰማም?
ይሰማል። ቀጥል።
አይሰማም?
ይሰማል፣ ይሰማል። ፋያማን።
ይሰማል፣ ትሰማለህ። ቀጥል።
አይሰማም እንዴ?
ትሰማለህ።
I think ኔትወርክ ጥሩ አይደለም መሰለኝ።
ፈያ ትሰማለህ። Okay, maybe ኔትወርክ
I think ሌላ ሰው ይግባ። ኔትወርክ ጥሩ አይደለም። አዎ።
አይሰማም?
እሺ፣ አብዱል ለጥፍ፣ አብዱል ለጥፍ ነው የሚለው።
ለጢፍ። የሰው ስም ታበላሻለህ።
Sorry, sorry። እሺ፣ አብዱል ለጢፍ።
የአባቴ ስም ነው። እሺ አትለጥፈው እንደዛ ክርስቲያን።
Oh my God፣ ጭራሽ።
ተቃውሞ ተቃውሞ ምን ማለት ነው ትርጉሙ ግን?
Sorry።
ወይኔ ወይኔ።
እሺ፣ አብዱል፣ okay፣ pause ሆነ። አብዱል ለቲፍ ተመለስ። እፎይ ጥራው አንተ። እኔ
ምን ነበር ያልኩህ?
አብዱል ለቲፍ።
እንደዛ ለጥፍ አድርገው እኮ አብዱል ለጥፍ። አብዱል ለጢፍ አለ ተመለስ። አሳፈርከው መሰለኝ።
ይመለስ። Sorry፣ ይቅርታ እንጠይቃለን። ችግር የለው።
Okay እሺ፣ እስቲ ይህንኛውን እናስገባውና ኡስታዛቸውን ትንሽ ጨዋጨዋብን ትላለህ። Anyways, maybe በደንብ ዛሬ ተማምረናል ብዬ አስባለሁ። ግልጽ ሆኖላችኋል ይመስለኛል። Okay Pure Vision እንዳትጮህ፣ በተቻለ መጠን ተረጋግተህ ለማውራት ሞክር። መረጃ ይቀርብልሃል። መረጃው ላይ ብቻ focus አድርገህ ታወራለህ።
ኧረ ልታስገባኝ አልፈለግክም እንጂ አሁን ሰው ስለቀረብክ ስንት ጊዜ ጠይቀክ ስንት ጊዜ ጠይቀክ አይ አይ አትበል።
አይ አሉ ከስራ
ስንት ጊዜ ጠይቀክ እምቢ አልክ።
በቃ አሁን ጭቅጭቅ አታድርገው። በቃ ጭቅጭቅ አታድርገው።
እሺ።
ደክሞኛል። ስለደከመኝ ያ ምንም ፖለቲካ ለመስራት እንዳትሞክር።
አይ አንተ አስጨርስ፣ ሰው አስጨርስ።
የተጠየቀውን ብቻ ትመልሳለህ።
አንተ አታቋርጥ፣ በመሀል በመሀል አትግባ።
ችግር የለውም። በቃ የተጠየቀውን ብቻ ነው የምመልሰው። ግን